ተወዳጇ የቲቪ ፊልም ተዋናይት ንግስቲና አብዮት ያው እንግዲህ አሜሪካን ሀገር እዚህ ነው የሚኖሩት። ትንሽ ገብቼ ላውራቸው። ለማንኛውም አብረን ንግባ እስኪ። ኦ የተከበሩ አብዮት፣ አብዮት፣ እንዴት ነው?
ሰይፍዬ እንኳን ደህና መጣህ፣ እንኳን ደህና መጣህ፣ እንኳን ደህና መጣህ።
ሰላም ነው?
ሰላም ነው ሰይፍዬ? እንዴት ነህ?
የሚያምር ሰፈር።
አዎ፣ ጸጥ ያለ አሪፍ ነው በእውነት።
እኔ ያረፍኩበት አካባቢ አሜሪካ ነው ወይስ ላቲን አሜሪካ ብዬ ጠየኳቸው። ምክንያቱም ይሄ ደስ የሚል ውድ ብሪጅ ነው የሚባለው።
ውድብሪጅ ቨርጂኒያ፣ ውድብሪጅ፣ ውድብሪጅ
ውድ ብሪጅ ውድ ነው ውድ።
አሪፍ ነው፣ ጸጥ ያለ ነው። እንኳን ደህና መጣህ ሰይፍዬ፣ እንኳን ደህና ገባህ።
እንኳን ደህና ቆየኝ። Okay፣ ከስንት ጊዜ በኋላ በጣም
አንተ ጋር እኮ መጀመሪያ ከ6 ዓመት በፊት Almost 7 ዓመት ሊሞላ ከአንተ ጋር ከተገናኘ
ከ6 ዓመት በፊት። ያው እንግዲህ ብዙ ተመልካቾች እንደው ከሄድክ አይቀር ጎብኛቸዋሉኝ። ያው እንኳን ለዚህ ያበቃችሁ ለማለት ነው የመጣሁት።
ስለመጣ ደስ ብሎኛል።
ሚስት አለች እንዴ?
እንግባ። አዎ እንዴ እንግባ።
ብዙ ጊዜ ሚስት ነው የምትላት።
እንዴ ሚስቴ ና ግባ።
ሚስቴ ሚስቴ፣ አዎ ሚስቴ ያለች። እሺ እሺ፣ ና እስኪ ና።
እሺ
የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከአሁን በፊት ሁለቱም እንግዶች የነበሩ አሁን ደግሞ በጋራ ከተገናኙ በኋላ ላወራቸው ቤታቸው ድረስ ነው የሄድኩት። ብዙዎች ጠየቃችሁኝ፣ አሜሪካን ከሄድክ አይቀር እባክህ አቅርባቸው ባላችሁኝ መሰረት አሁን ያለሁት ተወዳጆቹ አብዮትና ንግስት ቤት ውስጥ ነው አሜሪካ። እንዴት ናችሁ?
እንዴት ነህ?
ኧረ እንዴ
Cheers cheers።
ያው እንግዲህ ከመጨረሻ ቃለ መጠይቅ የማስታውሰው እንደውም አብዮት በሚቀጥለው የምንገናኘው አግብተህ ወልደህ አልኩ። ያኔ ይሄ ትዳር አልታሰበም ነበረ። በጣም የሚገርመው ያንን interview ራሱ ንግስቴ ቤት ሆነች ስታይ ነበር።
አዎ፣ የዛኔ ይሆናል እንግዲህ ማሰብ የጀመርኩት። ብቻውን ከሆነም
የዛኔ ከብሬ ጋር የመጣው ጊዜ ነው እና አሁን እግዚአብሔር ከሰጠኝ ትዝ ይልሃል።
አዎ
እግዚአብሔር ከሰጠኝ እኔ አሁን ነፃ ነኝ አልኩኝ።
አዎ።
ይኸው ይህችን የመሰለ ምርጥ እግዚአብሔር ሰጠኝ።
ቆይ ያን interview አይተሽዋል ንግስት?
አዎ፣ ቤት ቁጭ ብዬ ነው ያየሁት።
ምን አልሽ?
የት ነው ይሄን ልጅ ማገኘው? የት አካባቢ ነው የሚያዘወትረው ብዬ።
ትውውቅ እንዴት ነበረ?
ትውውቅ የተዋወቅ ነው ያው ኢትዮጵያ ሲሄድ ብሬ ነው የወሰደኝ በነገራችን ላይ እና የአድዋ ሾው ብርሃኑ ተዘራ እሱ ነው
ብርሃኑ ተዘራ፣ ብርሃኑ ተዘራ እኮ ብዙ ሰው ድሯል።
ብሬ ነው። ብሬ እኮ በቃ ምርጥ ነው። እመቤቴ ስራው ላይ ያስገባኝና የአድዋ ስራ የለም እዛ ሰራው።
አዎ
ከዛ ሚቱ ጓደኛ ነች ምሳ ከእሷ ጋር በፌስቡክ friend እንታወቃለን።
አዎ።
በአካል ነው የማላውቀው።
ፌስቡክ ላይ ነበር እንዴ?
ግን
በአካል አንተገናኘን
የለ የጾም
purposely አልነበረም።
ታወቅን።
ያዝልኝ just ምሳ መብላት ነው
አዎ። እቺ እያስ አዎ።
አዎ
ሀሳባችን።
ምንም ይሄ
እውነት ነው፣ እውነት ነው።
ግን
ከዛ አንተ ግን ሰው ይደነግጣል ምናምን እንደዚህ ምናምን ይባላል። እውነት ነው። ብሳት ልቤ ከሳንሽ ትሙት ነው የምልህ። እመቤቴ በቃ ይኸው እግዚአብሔር ፈቅዶ እሱም ሰጠኝ። ይህችን የመሰለ ልጅ እናቴ ትሙት ያየኋት ቀን ነው የወደድኩት።
Wow! ይሄ እንደው ንግስት ሁለታችሁም እውቅናው አለ። አንቺም ስለሱ ታውቂያለሽ፣ እሱም ስለ አንቺ ያውቃል። ግን በዛ ደረጃ ስትቀራረቡ ይሄ ነገር ወደ ጋብቻ አድጎ ለመውለድ ያበቃናል የሚል ግምት ነበረሽ?
በጣም የሚገርም ነገር እንዳለው ምሳ በላን። 2 ቀን ብቻ ነው ኢትዮጵያ የተገናኘ ነው ማለት ነው። አንድ ቀን ምሳ በላን። ከዛ እንዳለው ያው ስልኩ ነበረ ምናምን ይደውላል ምናምን፣ ግን በቃ እንደዚህ ይሆናል ብላ አታስብም። እና አንደኛው ቀን በቃ እስቲ ላግኘው ብዬ እንግዲህ እግዚአብሔር በቃ ፈለገ አገኘሁት ማለት ነው። ለካ አጋጣሚ በማግስቱ ነው flight ኡ፣ በማግስቱ ሊመለስ ነው ወደ አሜሪካ። እኔ ግን ይሄን አውቄ አይደለም። ስንት ሰዓት ሙሉ እንዳወራን እና ደነገጥኩኝ። አንዳንዴ ሰውን ዝም ብለህ አይተህ የምትገምተውና ሲያወራ የምትደነግጠው የለም። በጣም ረጅም ሰዓት አወራና በቃ ሌላ ነው ውስጡ። ይሄ ልጅ ቶሎ ካልሄደ በቃ ፍቅር ይዘኛል በቃ እንዳልክ በማግስቱ ሄደ። ከዛ ግን ስልክ ማውራት ማቆም አልቻለም። በቃ በጣም 24 ሰዓት ነበረ የምናወራው። ከዛ ልንጋባ ነው የተገናኘ ነው። 2 ቀን ብቻ ነው ኢትዮጵያ የተያየ ነው።
Wow! እኔ ግን አሁን ፎቶዎች ሲለቀቁ ነበር። እነዚህ ፎቶዎች አብራችሁ ብዙ ጊዜ እንደቆያችሁ አይነት ስሜት ይሰማኛል። በዚህ ላይ ደግሞ ጋብቻችሁ ኬንያ ነበረ። አንድ ሰው ብቻ፣ አንድ ቄስ ናቸው እንደው በተገኙበትና በቃ ለምንድን ነው ብዙ ጊዜ ኬንያ የሚደረጉ ሰርጎች ሞምባሳ ምናምን ለመዝናኛ ነው። ግን በቤተ ክርስቲያን ከሆነ ግን ብዙ ቤተ ክርስቲያኖች ኢትዮጵያ ውስጥ አሉና ለምን እዛ አላደረጉትም የሚል አይነት ጥያቄ ነበረኝ በግል እኔ። ምንድን ነው?
የሚገርም ነገር 4 ወር ከምናምን ድረስ ነው ያወራነው በስልክ። ከዛ በቃ more ለመተዋወቅ በቃ እስቲ እንገናኝና እስቲ እንገናኝ በቃ ተባብለን የት ይሻላል ኬንያ ቢሆን እኔ እዚህ ድረስ ነው ያልኩት።
4 ወር ከምናምን።
ከዚህ በኋላ ያለው እሱ ይንገር።
አይ እውነት ለመናገር እንትን ካልን በኋላ ወድጃታለሁ።
ሞምባሳ ለመሄድ
ካሳንሽ ትምህርት ነው የምነግርሽ። እና መድኃኒዓለም እመቤቴም ከሰጠች ይሄ ብዙ ነገር ስታይ ያለ አይደለ ብሎ መኖር እግዚአብሔር ይረዳሃል እፈልጋለሁ።
ያው
ከዛ ኬንያ አንደኛ ሁለት ነገር ነው የሚሆነው። ለመጀመሪያ ልንገናኝ ነው። እኔ ደውዬ ልንገናኝ ልንዝናና ምናምን ነው መጀመሪያ የተስበው።
እሺ፣
ከዛ እኔ ደወልኩና ለምን አንጋባም ቤተክርስቲያን እንጋባ አልኳት። እሺ አለች።
በአንዴ
በስልክ
ካሳንሽ በስልክ
እግዚአብሔር በስልክ
በቃ ለምን እኔ የምርም በቃ ፈልጌያለሁ እመቤቴ በምታውቀው ማርያም ስላት እሺ አለች። እሷም እግዚአብሔር ይስጣት።
እዚች ጋር
ከዛ እዚህ የሚደረጉ አሉ አይደል ያላገባ እዚህ ሜሪላንድ ምን የምትሄዷል እሱን አስጨርሽ እሷም እዛ ያላገባ ሄድ። ከዚህ ከመሄዴ በፊት እዚህ በቸርነት ምናምን አውቃቸዋለሁ ዘማሪዎች ምናምን እነሱን ደወልኩኝ። እዛ ቀሲስ እዛ ተቀበለኝ። ቤተክርስቲያን አመቻቸን። በቤተክርስቲያን ብቻችንን እሱ ይባርክልን በቃ ግድ የለሽ እሷም እድሜ ይስጣት እሺ አለችኝ። እዛው ተጋባ። የእመቤቴ ቀን እግዚአብሔርን አመስገኝ በዛው ደስ ብሎ መጣ። በቃ ይሄን ፈለግን ይሄን
በጣም ፎቶውን እያየሁ ነው፣ ያው ላሳያችሁ እና ብዙ ጊዜ ሰርጎች የተለመዱት በቃ በአጀብ ነው። የሴት ወገን የወንድ ወገን በአንድ ነፍስ አባት ብቻ መጋባት ምን አይነት ስሜት ነበረው?
ቀለል አድርጎ ማለት ነው። አሁን vacation ነው በቃ ያሰብነው፣ ሞምባሳ ሄደን ትንሽ እረፍ እንበል ምናምን ነው። እኔ የምልሽ አለ ድንገት ከሆነ ሰዓት ደውሎና እየደወለበት ሰዓት drive እያደረግኩ ነው፣ ትዝ ይለኛል፣ ቦታ ሁሉ አሁን ትዝ ይለኛል። ለምን ጊዜ የምንፈጀው? ወደሽኛል፣ ወድጄሻለሁ፣ በቃ በጣም ስለተዋደድን ለምንድን ነው ጊዜ የምንፈጀው? እንደዛ ነው ያለኝ። ለምን ጊዜ እንፈጃለን እና ለምን በዛው አንጋባም? እሺ በቃ ምክንያቱም ወድጄዋለሁ of course። ከዛ ግራ ገባኝ። ስልኩን ከዘጋው በኋላ እውነት ነው የምልህ ማንም ሰው አያውቅም። ፎቶ ነው post የሆነው፣ አንድ ጓደኛዬ ብቻ ነች የምታውቀው እንጂ ፎቶ ነው በቃ ሰው ያየው። በቃ እስቲ ከመብርሃን ጋር ብቻ ልማከር ብዬ ጻድቃን ሄድኩና ሱባኤ ያዝኩኝ ማለት ነው። በቃ እሺ እኮ ብዬዋለሁ፣ ግን እስቲ በቃ ከእግዚአብሔር ደግሞ የሆነ መልስ ሲሆን ይሄ ሰው አንዳንዴ ይሄ አጭር ነዋ time ኡ። እስቲ እግዚአብሔር ፈቅዶ ነው ማለት ረጅም ጊዜ ሰው ስለቆየ ይተዋወቃል፣ አጭር ጊዜ ስለቆየ ደግሞ አይተዋወቅም ማለት አይቻልም። እግዚአብሔር በቃ ያንተ ሰው ነው ካለ በቃ ከዛ ጸሎት አደረግኩኝ። በቃ ባሌ ነው ብዬ ገባኝ። ሄድን ኬንያ እንዳለ ክሱ ሁሉ ነገር ጨርሶ ነበር። ማንም ሰው በቃ የለም እንዳየኸው። ግን በጣም የተንከባከቡን በጣም ገረማቸውና እንደው ምንድን ነው ያለው ቀሲስ
በቃ ውስጥ ነው በቃ እንትንም መሰላቸው መጀመሪያ ይሄ ለሳቢ ከፍለ አግብተህ የምትወስደው አለ አይደለ ለ process ኧረ
ለ process
የ process ኡ
እመቤቴን በቃ በጣም ደስ አላቸው። እንደውም መርቀውን እንደዚህ ከሆነማ በቃ መርቀውን የተባረከውን በቀለበታችን ላይ በደንብ ጸሎት አድርገው ምናምን ደስ ብሎኝ እግዚአብሔር የሚናገር ግን እስካሁን
እሺ፣ በጣም ደስ ይላል። ሁለታችሁ ተጋባችሁ ለብቻችሁ። እርግጠኛ ነኝ በአንተም ቤተሰብ በንግስትም ቤተሰብ እንደኛ እያለን የሚል ጥያቄ ይኖራል ብዬ አስባለሁ።
አለ
እሱ እንዴት አስተናገዳችሁት?
ምንድን ነው እግዚአብሔር የሚረዳ ነገር አለ አይደለ? በቃ ራሳችን እግዚአብሔርን ይዘን በረከትም እንዲኖረው የመፈለገ የለም እመቤቴን በቃ አንዳንድ ጊዜ ጥሩ ነው። በሰውም እያየው ምንም መጥፎ ነገር የለውም። ከዚህ በፊትም እንደዚህ ያሳልፌ ሆኖ ያውቃል አግብቼ ተለያይቼ አውቃለሁ። ስለዚህ ከእግዚአብሔር ጋር አድርገህ ሁሉንም እሱ ነው ግርማ ሞገስም ሆነ ሁሉንም አድርጎ ከእሱ ጋር ለመጨረስ መፈለግ የለም በቃ ያንንም ያንንም በአንድም ስንት ለስንቱ ነው እንትን ሰው አስቦ እየዘፈን መደርደር ትችላለህ።
አዎ
የእሷም የጓደኞቿን አስበው ቀውጢ ማድረግ እንችላለን።
ይቺ በታዲያስ
ግን ይሄኛው በረከት የእግዚአብሔር ይመስገን ይችን ወርቅ ልጅ ይኸው ወልደን ቁጭ አለን። የእሱ በለጠና በዛ ፈልገን
እሱም እንዳለ ማለት ነው። እኔ ጋርም እንደዚህ ግርግር ነበረ እና ምንድን ነው እስቲ ዝም ብለን ከእግዚአብሔር ጋር ብቻ ተማክረን ሰው ያወቀው ነገር fail ሲያደርግ ስላየ ከእግዚአብሔር ጋር ብቻ በቃ አውርተን እስቲ እናድርገው፣ በቃ እኛ አይደል ኑሯችን የምንኖረው ተባባልን እና
አዎ
በዛ ነው እግዚአብሔር ነው የሚበልጠው።
አዎ
እውነት ለመናገር
ይህ ብዙ ጊዜ አጀብ የበዛበት ሆይታ ያለበት ነገር አይን ይበዛበታል ይባላል። ስለዚህ ከዛ ይልቅ ሸፈን ብሎ በእኛና በእግዚአብሔር መሀል ይሁን።
ሸፍን። አዎ
ከአሁን በፊት የነበሩት ነገሮች ያስተማረን ይሄን ነውና ይሄኛውን መንገድ ሰራ ደግሞ
በጣም
እንደገና ሰይፉ ካሳነሽ ትሞት ነው የምልህ። እኔ እንደዛ ስላት ልቧን አምና እሺ ብላ ገብርኤልን እድሜ ስጣት እሺ ብላ ይሄ አሁን ሴቶች ይፈልጋሉ የሚባለውን ነገሮች ምናምን ምንም ነገር የለባትም። የሚገርም ነገር እንደው ይገርማል። የሆነ ነገር እንደዚህ አድርግልኝ ይሄ እንደዚህ እንደገናም ልታስመ ይሄ ልጅ እስቲ ተወዛዋዥ ነኝ እንግዲህ 230 ብር ነው የሚከፈለኝ፣ ተቆራርጦ 189 ምን ያህል አከማችቼ ነው ይህች ልጅ ገብቶሃል?
አገር ኢትዮጵያ እያለ
እሱ እሱን ምንም አላየችም።
ኧረ ሂሳቡ እንደገና ፈልገዋለሁ።
ገብቶሃል? 230 ነው የሚከፈለኝ
ኢትዮጵያ
የት ነበረ
የወር ደመወዝ የሀገር ፍቅር 230 ብር ተቆራርጦ 189።
አገር ፍቅር ነው። ሁለት ሰላም
አሁን አንዳንዶች እኮ ካገቧት
ትግጠው የለ እንዴ?
በኋላ እኮ አሁን አቤት ከየት አምጥቶ የሚያስተዳድራት የፀጉር የምን የምን እግዚአብሔር ሲሰጠኝ ፀጉሯ የሚያምር ነው። ካሳንሽ ትሙት ነው የምልህ።
አንቺ
ላግባሽ አልኳት፣ እድሜ ጤና ይስጣትሽ ነው እሺ አለች። ምን አለ በሀገሯም ይሄ ብር ምን በቃ እሺ ብላ መጣች። ባደረግኩት ሆናለኝ።
ግን ምን መሰለህ reason ኡ አሁን እሱ እንዳለው አንዳንድ ሰዎች ሚዲያ ላይ የምታውቃቸው ሰዎችን ምነው ሰው አወቀው የምትለው የለም፣ ቀርበህ ስታውቀው ምነው ልቡን ሰው ቢያውቀው ላለው ማለት አንዳንዴ የምናወጣው ሁላችንም የምናወጣው criteria አለ።
እግዚአብሔር ነው የፈቀደልኝ።
የሆነ ሰው እኔ ማገባው እንደዚህ ነው ወይ እንዲህ ነው በቃ ሴትም ወንድም በቃ እቅድህን ወይ ስታስበው የነበረውን ደግሞ somebody መጥቶ delete ነው የሚያደርግ። በቃ ልቡ ሌላ ነው። ልቡ በጣም ይገርማል። ምንም ነገር እሱ በቃ ይሄ ማንነት አይደለ ዋና ልቡ በጣም ይገርማል።
አሁን አብዮት በፊት የምታስቢው አብዮት አለ። በፊት የምታስቢውና አሁን ካገባሽ በኋላ ያገኘሽው አብዮት ልዩነትና አንድነታቸው ምንድን ነው?
አሁን ሶስት ነገር ነው የምነግርህ። በመጀመሪያ እንደ አርቲስት የማስበው አለ። በቃ ምንም ቁም ነገር ማለት በቃ የሚመስለኝ ይሄ ቁም ነገር ያለው መስልም ማለት በቃ ይሄ ሰውን አይተህ ራስህ ዝም ብለህ የምታስበው ሳቀው የመጀመሪያ ቀን ሳወራው የተሰማኝ ሌላ አለ። ከዛ በኋላ ተጋባን። ተጋብተን even አሁን ለምሳሌ 6 ዓመታችን አሁን እንደውም ከትላንት ወዲያ ነው anniversary ያከበርነው። ተጋብተን ደግሞ distance ላይ በጣም መጥፎ ማለት በቃ በጣም ከባድ ነው distance። እሱ ላይ ማውቀው ደግሞ አለ vacation ነው ወይም ቶሎ ቶሎ ስለምንገናኝ እዚህ ደግሞ መጥቼ አንድ ቤት ደግሞ ስንኖር አለ። ሶስቱም የተለያዩ ናቸው። ይሄኛው በቃ ምን ነው ከመጀመሪያው ዓመት ይሄኛው በጣም ደስ ይላል። More distance ሲሆን በቃ ይሄ እውነት ለመናገር እዚህ የማውቀው አብዮት ደግሞ ሌላ ነው።
Wow አለው።
ይሄ ብቻዬንም ወይ ሰው ሀገርም ነኝ በጣም ፍራቻ አለብኝ ማለት በቃ ሁሉ ነገሬን ጥዬ እሱን ብዬ ነው የመጣሁት እና ሀገሩን ለምደው ይሆን ምናምን የሚል ነገር ነበረብኝ። በቃ ይሄ ክልል የለም ባሌ ነው፣ ወንድሜ ነው፣ አባት ነው፣ best friend ነው። በቃ ባሌ best friend ኤ ነው። ምንም ነገር ነው የምናወራው። የሆነ ምንም ነገር ከእሱ ጋር ነው የማወራው። ምንም ነገር በቃ ሌላ ሰው ማያስናፍቅ የለም። በቃ እንደዛ ነው።
ደስታችሁን ፊታችሁ ላይ አለው። ለምሳሌ እዚህ ከመጣሁ በኋላ ስለ አብዮት የሰማኋቸው ነገሮች አሉ። በጣም ጠንካራ ሰራተኛ ነህ። በጣም ምክንያቱም ከመጣህ በኋላ እኔ ራሱ ለዚህ ቃለ መጠይቅ ራሱ ዛሬ ግድ የለም በቃ ዛሬም ላለ ስራ ምክንያቱም ቃለ መጠይቅ ስለሆነ እንጂ ትልልቅ ሰዎች ጥየቃ ራሱ መጥቶ ያላገኛቸው አሉ። እንግዲህ አንቺ ወልደሽ ጠይቀሽ ሊጠይቁሽ መጥተው ማለት ነው። እና የዚህን ያህል ጠንካራ ሰራተኛ ነበርክ ኢትዮጵያ ወይስ አሜሪካ ቀይረህ ነው?
አይ እውነት ነው። እውነት ለመናገር ኢትዮጵያም በደንብ በስራዬ በሙያዬ ማለት ነው በጣም serious ነኝ። ጠንክሬ ነው የምሰራው። እውነት ለመናገር ሌሊትም training አደርጋለሁ፣ ስፖርት እሰራለሁ፣ choreography ምንም ምንም የምሰራው እኔ ነኝ። ሰዓት እንኳን ተወዛዋዦቹ እንዲያረፍድም ጊዜ ማልሰጥም እሱን ራሱ በሌላ ስራ ነው አሜሪካ የገለበጠው። እውነት ለመናገር እዛም አላረፍድም። ሰይፉ ሞት በስነ ስርዓት ነው የምሰራው። ሙዚቃውን እወደዋለሁ በደስታ ሰው አክብሬ በደንብ የማሰለጥናቸው ራሱ በሰዓት 10 ደቂቃ ያህል። አሁን እዚህ ስመጣ ደግሞ መድኃኒት ነው ስራ እዚህ ሀገር ዞሮ ዞሮ እሱን ካልሰራ አይሆንም። እውነት ለመናገር ኢትዮጵያዊ በጣም ብዙ ጎበዞች ናቸው። ግን እኔ ምንድን ነው ያደረግኩት ለራሴም ኃላፊነትም ሲኖርብህ ወጥሬ ነው የምሰራው፣ አላረፍድም። አሁን እሷን እንዳልከው ሊጠይቋት ሲመጡ በቃ በስልክ ተጫወት ትላለህ። እሷ ነች ጉዳይ ፈላሽ ይጫወታሉ። እኔ ስራዬን ነው የምሰራው።
ሁሌ
Wow።
አሁን interview ነው አብረን ነው እንትን የምናደርገው እና እንደዛ ነው የቀረሁት። ደስተኛ ነኝ። ይኸኛውን ነገር አንደኛ እውነት ለመናገር ሰርቼ ገንዘብ አገኝበታለሁ፣ እኔም ገንዘብ አገኝበታለሁ። የሰው እጃ ላይም ቤቴን እንሸፍናለሁ። ገብቶሃል? ኃላፊነትም አለብኝ። ግን ስራውን ወድጄው ነው የምሰራው። በደንብ ወጥሬ ነው የምሰራው። አላሻም እግዚአብሔር ይመስገን።
ከመጋባታችሁ በፊት ወደ ነበረው ህይወት እንመለስ። ምክንያቱም እሱ ላይ በጣም የሚያስቁ ነገሮች እንዳሉ ስለሰማሁ ነው። የሆነ ወቅት ላይ ራሻ ሄደህ ነበር፣ ታስታውሰዋለህ? ራሻ
ከመጋባታችን በፊት አይደለም።
ከተጋባችሁ በኋላ ነው እንዴ?
ከተጋባም በኋላ ራሽ
ይሄ እኮ ተጋብተን ነው ጉዞ ብዙ ያደረግነው።
እነግርሃለሁ፣ ራሻ ሄጄ ነበረ።
ከኬንያ ነው የጀመርነው።
ራሻ የሄድክበት አጋጣሚ ለየት ይላል።
ምንድን ነው ቅድስት ድንግል ማርያም ነው የምልህ፣ ወድጃታለሁ።
እሺ
ገና እውነት ለመናገር ደስ የሚለኝ ሻሸታ ጠረኗ ራሱ በቃ ይሄ አጉል ለመካ ምናምን ከሆነ ለማለት አይደለም።
ምናምን
ከሆነ ሚስቴ ነች ልካባት ገብርኤል ነው የማወራው። ከዛ ላይ ከሆነ ይህ ቅፍ ሳረጋት የለም ቀረው ሩጬ ሚስቴ ጋር ነው፣ ዱባይ ነው ታይላንድ ነው ምናምን እና ስንት ጊዜ አፍንጫችን እንደተጎረጎረ የኮሮናው ጊዜ አልተፈቀደም አልተፈቀደም።
በቃ ገብቶልሃል። አዎ ኮሮና ጊዜ። አዎ አዎ አዎ።
ከዛ ዱባይ ሁነን ኢትዮጵያ የምናዘዙ የመጨረሻ ዛሬ ሌሊት ነው ምናምን ግቡ ተባሉ።
Quarantine ሊወጣ ማለት ነው።
እሺ
የእሷ ደረሰች። እኔ ከዱባይ እንዴት ልውጣ? ትኬ የኔ በቱርክ ነበር ወደ አሜሪካ የምመጣው። የቱርክ ምናምን አይንቀሳቀስም ምናምን።
Airlines ኡ ዘጋ።
ከዛ እዚህ ትኬት የምትቆርጥና ስትፈልግ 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 የራሻ ተገኘ።
እሺ
እንደ አዲስ ቆርጬ ራሻ ሄጄ ከራሻ ወደ ዳላስ አይደለም ከራሻም አንድ የተገኘ የት ነው? ኒውዮርክ። ከኒውዮርክ በ train ወደ ቤት የመጣ ለዛ ነው ኮሮና ምክንያት ነው ራሻ የገባሁት።
ያለ ፕሮግራም ሩሲያ ገብተህ የፑቲን ሀገር ታያለህ።
የለም እዛ ሄጄ ወደ
ለፍቅር ሲባል የተከፈለ መስዋዕትነት። ግን አሁን ብዙዎች ይጠይቁ ነበር መዝናናቱ እንደዛ ለመዝናናት መቼም ጥይቱ ያስፈልጋል።
ያስፈልጋል።
ምን ነበረ ብዙዎች ይሰራሉ፣ ግን በዛ ደረጃ መዝናናት እኮ አልቻልንም ሲሉ ነበር። እና አብዮት እና ንግስቲ በጣም ነበር chill የምታደርጉት። እኔ ራሱ እስከ ቀና ድረስ ምንድን ነው?
አይ እውነት ለማለት አንደኛ እግዚአብሔር በረከቱን ሰጥቶኛል። እናቴ እመቤቴ በቃ እመብርሃን በነገራችን ላይ እሷ ማትሆን እኔም አልተዋትም። በቃ እሷን የቱ ጊዜ ዋጋ ፍርስ ብዬ ነው የምኖረው። በረከት አለኝ። ወጥሬ ነው የምሰራው። እውነት ለመናገር አሁን Uber ና Lyft አለኝ አይደለ? 11 ሰዓት Uber ይዘጋዋል፣ Lyft ደግሞ ለኩሳለሁ።
ከዛ ደግሞ
ገባው ቤቴ። አሁን እቁብ ደግሞ ለምሳሌ እቁብ ይጣላል ምናምን አይደለ? እኔ እቁቤ ከባንክ አወጣ ራሴን ማስቀመጥ ራሴን ለምን አደርገው ቁጭ አደርጋለሁ።
የቤት እኮ የራስህ
ወጥሬ ሰራ እላለሁ።
ቆይ፣
ትኬት ቆርጬ ሚስቴ ጋር
በቀን ምን ያህል ትሰራለህ? በሰዓት?
አንዳንዴ 14 ሰዓት፣ አንዳንዴ 15 ሰዓት፣ በጣም ትንሽ ከሰራው ከተባለ 11 ሰዓት 12 ሰዓት በቀን እሰራለሁ።
ግን ይሄ ከ truck ኡ በፊት ነው።
ከ truck ኡ በፊት truck ኡ ያው ጥሩ ስራ ነው፣ ጥሩ ገንዘብ ታገኝበታለህ። ጆኒ ነው፣ ጆኒ የሚባል ጓደኛ ምርጥ ዘፋኝ ነው። ታውቀዋለህ፣ ኦሃዮ ነው የሚኖረው። እሱ አማከርኩት። Truck ኡን ገዛው። ምንድነው በ dispatcher ከሰራ 13% ይቀነሳል።
አዎ
በ dispatcher አሁን አንተ ስራ ካገናኘኝ 13% ይቀነሳል።
አዎ አዎ
አሁን እሱ ምን አለኝ፣ በራስህ ደግሞ ብታደርገው ያችን 13%ቷን ትቀነሳታለህ ሲለኝ፣ እሺ ንግስት Trucking LLC ብዬ ከፈትኩኝ በሚስቴ truck ኡ ላይ እሱን ታጽፋለህ።
wow
በረከት በረከት
እሱን ስሰራ እሄዳለሁ አይደለ? ቤቴን እኮ እዚህ እኮ አልኖርኩበትም።
በቃ
ሚስቴ አሁን እሷ ስትመጣ ነው እሄዳለሁ። ወር ሞላና እመጣና አርብ ቀን እንድገባ አደረገውና አርብ ቀን እንደመጣሁ መምጣት ገብቼ oil change አደርጋለሁ። Oil change አደርጋለሁ። ቅዳሜ ከሰዎች ጋር ምናምን ገናለሁ። እሑድ ተኛለሁ። ሰኞ የለም በወሩ ነው።
በጣም
ግን ይህን ስነዳ የአሜሪካ ሀገር በጠቅላላ አለ አይደለ? ሀገሩ ሁሉ ቦታ ነው። ከዚህ ካሊፎርኒያ፣ ከካሊፎርኒያ ተመልሼ ፍሎሪዳ፣ እንደዚህ ቬጋስ፣ ረጃጅም 4 ቀን ምናምን ገንዘቡም ይገኛል። አንዳንዴ ደግሞ 11 ሰዓት ንዳ ነው የሚለው truck ደግሞ ቆንጆ ሳቢ ታገኛለህ አይደለ? ነቀል አድርጌ 4 ሰዓት ብቻ ነው የምተኛው። እሷም ታግዘኛለች፣ ቀስቅሽኝ ይላታል። አንድ 2 ሰዓት ምናምን ምን ነው የምነግርህ።
ግን ሰቀቀን ነው። የሚገርምህ ነገር
አሁን በረዶ ያለበት ሀገር ይገባል።
ቆይ እኔ ልንገርህ፣ በጣም ነው የሚጨንቀኝ።
በጣም
ማለት ረጅም ሰዓት ነው የሚነዳው።
እንዴት
እኔ የማረሰው የሆነ ጊዜ በረዶ ሀገር ነው ያለው እና በጣም ይበርዳል። አካብዶ አይነግረኝም እንዲህ ያለው ብርድ እኮ ምናምን እያለ እጄ እኮ እምቢ ብሎኝ ቆይ አለኝ በስልክ። ለካ እጁ stuck አድርጎ ማለት ነው በረዶ በርዶ።
ለመጨበጥ
አዎ፣ ቀለል አድርጎ ነው የሚነግረኝ እሱ። ቆይ ምናምን በስልክ በመሀል ነው ራሱ ያለኝ እና በጣም ነበር የሚጨንቀኝ። በቃ ኧረ እረፍት አድርግ እንደዚህ አንቺ ስትመጪ ነው እረፍት ማድረግ። አንድ ወር 2 ወር ነው ላይመጣ ይችላል። ቤት ገዝተን አንተን በቃ ሞቅ ሞቅ አድርገህ እዛ ካልኖርክ አንቺ ስትመጪ እዛ ሆኖ ነው AC ው የሚያበራው እንትን የሚለው፣ እኔ ስመጣ ነው እንደዚህ በቃ ተረጋግቶ እንደዚህ ለነገሩ enjoy ማድረገው እኔ ኑሮ የምጀምረው አንቺ ስትመጪ ነው ነው የሚለው።
በስልክ ስራው
Of course ብሩ ጥሩ እኮ ነው፣ ግን እረፍት አለማግኘቱ በጣም ይጨንቀኝ ነበር። እውነት እውነት ለመናገር በጣም
እኔ
ግን እሱ ነው አሪፍ።
እግዚአብሔር ይመስገን ብሩ
እውነት ለመናገር እንደገና እውነት መንዳት እወዳለሁ። ዘፈኔን እሰማለሁ፣ ታሪክ እሰማለሁ። አገር ነው የማየው። ገንዘብ አግኝቼ ነው፣ ለራሴ ነው። እዛ ውዝዋዜ እንዳልኩ በ2019 ስንት ክሊፕ ሰርቼ ለራሴማ ወጥ በቃ የምሰራው። እግዚአብሔር ይክበር ይመስገን።
ቆይ ምን ይሉት ፈሊጥ ነው ከመሬት ተነስቶ ባይሳካልኝስ ብሎ በራስ ላይ ማሟረት። የዚህን መፍትሄ ዶክተር ያሬድ ኢሳያስ በሳይንሳዊ መንገድ የስኬትን ጎዳና ቅልብጭ ባለ መንገድ አስቀምጦታል። Neuroscience ለሥራ ፈጠራ ቅጽ 1 እና ቅጽ 2 የ neuro አመራር ሳይንስ መጽሐፍትን በመተግበር ሐሳብዎን በተግባር ይኑሩ። መጽሐፎቹ በሁሉም የመጽሐፍ መደብሮች በሽያጭ ላይ ይገኛሉና ይኮምኩሟቸው።
አሜሪካን ሀገር ላይ ለማደግ አቋራጩ መንገድ መስራት ብቻ ነው። ይህንን አሁን ከእናንተ ህይወት ገብቶኛል። ምክንያቱም ይህን የመሰለ ቤት እኔ እውነቱን ለመናገር በጣም የገረመኝ መግዛት የቻላችሁት ስለተሰራ ነው። በዚህ ላይ ደግሞ ቅድም እንዳልከው ነው የችግርን ጥግ አይተሃል። የችግርን ጥግ
በጣም ጥግ በጣም ጥግ
ስለዚህ አትደራደር። ትላንትንም ታስታውሳለህ።
አንዴ አልኩ ምንም የለኝም። እንደ ኢትዮጵያ እኮ ምንም የለኝም። እኔ እኮ እመቤቴ ማርያም እሷም ሴት የእሷም በጣም ብርታት አለ። አሁን ለምሳሌ እኔ ለስራ እንጂ ብዙ ጊዜ ብዙ ሰዓት እናወራለች፣ ትጸልይልኛለች፣ ለእኔ የሚመቸኝን ትሆንልኛለች። እውነት ለመናገር ይሄ አቡይ ሚስቱን ሾመ ምናምን እንደዚህ ምናምን አለ። አዎ ነው፣ ግን ቅድስት ድንግል ማርያምን ትጸልይልኛለች። በቃ ደስ ኢትዮጵያ ሁሉም ሁላችንም እኔ አራት ኪሎ ነው ተወልጄ ያደግኩት እንዳልኩ ነው። ምንም ነገር የለንም። እናቴ ምንም ነገር የለንም ስለ በግዥ እንጀራ ነው። ጤፍ እንኳን የሸመትኩት እኔ ስራ ሲይዝ ነው። ገብቶሃል? ምን ከእናቴ ጋር እንደደወ በቃ ያንን ካል ይሄ ጤፍ ተሸምቶ በወር መብላት ምናምን ነገር የለም የለም።
የድህነት አብሲት ተጥሎ wow።
እኔ ስራ ከጀመርኩ በኋላ ነው ጤፍ መሸመት እንደዛ ነው። ያ ካልኩ ምን ያህል አይነት ኑሮ ከዛም በኋላ እንደመልከው ትንሽ ነው። ይሄ ደግሞ ኢትዮጵያ ሀገራችን ነች። ማንም የምንደራደርበት ነገር የለም። አሜሪካ ግን ወርቅ ይዝናበት የለም። አሁን interview ን አቋርጬ ብሄድ 200 300 ዶላር ሰርቼ እመጣለሁ። ካሳንቺስ ነው።
በአብዛኛው ሰው የሚመጣው አንድም ኑሮን ለማሸነፍ የተሻለ ነገር ለማግኘት ነው። ግን አንዳንዴ ደግሞ ይህንን ዓላማ ደግሞ የመርሳት ነገርም አያለው። አሁን ዓላማቸውን አሁን ለብዙ ሰዎች ስጠይቅ አብዮትን አይተን እሱ በቃ አሁን ብዙ ቦታዎች ላይ አትታይም፣ ወጠረህ ነው የምትሰራው፣ እንቶ ፈንቶ የለም። ይሄ በራሱ አርአያ የሆንክ ይመስለኛል ለብዙዎች። ግን አይጎትትህም፣ አይስብህም ማለት
ሙዚቃው ውዝዋዜ
አው ላይከፍልህ ይችላል።
ምክንያቱም ከሆነ ጊዜ በኋላ መጨረሻ ላይ በውዝዋዜ የሰራው ዘፈን የማንን ነው?
እዚህ ሀገር መጨረሻ ላይ የሰራሁት ብዙ የጌቱ ጎበዝ የጌቱ ውዴ ውዴ
የጌታ
ስራ አስኪያጅ ውዴ።
ጌቴኛ በጣም ምርጥ ጓደኛ የእሱ የጌቱ ነው መጨረሻ። ለምን ብዙ እዚህ ሀገር ያለው መጠቅላላ እኔ ነኝ የሰራሁት ማለት ይቻላል። 99% እኔ ነኝ የሰራሁት። የመጎተት ላልከው ነገር እውነት ለማለት ስራዬን ስሰራ በስነ ስርዓት ነው የምሰራው። ውዝዋዜ፣ ሙዚቃ፣ ተወዛዋዦቹ ሁሉም ያውቃሉ። ይሄኛው adapt ም አደረገ። እንደገና ማክሰኞ ማክሰኞ ባንክ ላይ ስታየው ደስ ይላል። ሁለተኛ ኃላፊነትም አለብን ለራስም። አሁን እንደዚህ ቤት ምንም እንደገና አሁን አንተ የሆነ ነገር ታስተምረኛለህ አይደል? አሁን truck ኡን ጆኒ እንዳሳየኝ ምናምን ምናምን እያንዳንዱን አሳይቶ የራሴ እየተጻጻፍኩ ምናምን ሄጄ ኦሃዮ ቤቱ አስጠንቶኝ ምናምን ነው። አሁን የሆነ ነገር ታሳየኛለህ አይደለ? ያንን ወጥሬ ነው የማደርገው። አሁን ባንክ ቤት ትዕግስት የምትባላለች ትልቅ ሴት ነች፣ አድናቂ ነች። እንዴት credit እንደሚያዝ እንዴት እንደሆነ አሳየችኝ። Credit ኤ ለይቶ ቁጭ። ለዚህ ነው እኮ መጀመሪያ ቤት ለመግዛት credit ነው።
አዎ።
እሷ ባሳየችኝ መሰረት አላቅም። መጀመሪያ ሰው የሆነ ነገር ካሳየኝ ያንን አላቅም። በዛው መሰረት ዲሲፕሊን አድርጌ እሄዳለሁ። ግን ይህን ስል ሁሉን የሚያደርገው የሚሰጥ ቸሩ መድኃኒዓለም እመቤቴ ተወው በቃ መብራን ለእኔ የምትሆንልኝ እኔም ደግሞ የሆነ ነገር እናቴ እመቤቴ ስል በቃ ድርስ ደስተኛ አስብ። ቀላል ነገር አይደለም። እዚህ ደረጃ ድረስ በመብራን ኃይል
እስኪ መብርሃን ስም ከተነሳ ብዙ ጊዜ ትያለሽ እና የተገጣጠሙ ነገሮች አሉ። ይሄ የሆነው በዚህ ጊዜ ነው፣ ይሄ የሆነው በዚህ ጊዜ።
ሁሌ ሁሌ በጣም የሚገርመን ኢትዮጵያ መጀመሪያ ቀን ማለት ነው ተገናኘን አይደል?
ለምሳሌ
ሁለተኛ ቀን ድጋሜ በቃ እስቲ ላገኘው ብዬ በጣም እንዳለ ከብዙ መደወል በኋላ በቃ እስቲ ላገኘው ብዬ ያገኘሁት ቀን 21 ነበር ቀኑ ማለት ነው። ስንጋባ ማለት ፕላን እያደረግን አይደለም። የምንጋባ ቀን already ሁሉ ነገር ጨርሰን ዋናው ፈራሚው ዋናው ቀሲስ ዋናው የሚፈርሙት የሉም ነገ አሉን። ነገ ማርያም ናት ግን አስበን አይደለም። በማግስቱም 21 ነው። ከዛ ኤምባሲም ስቀጠር 21 ነው። በጣም የሚገርመኝ ሁሉ ነገር በ21 ነው፣ ወይ በ21 ነው ወይ በአንድ ነው።
በማርያም
የመጣሁትም በ21 ነው። ትኬት የሚገርም ነው። ትኬቱን ሆን ብዬ በቃ በራሴ የቆረጥኩት 21 ነው ብዬ ነበር።
በአንድ እኔ approve የተባልኩት በኪዳነ ምሕረት ቀን ነው።
እዚህ ሀገር wow!
እዚህ ሀገር ራሱ green card ያገኘው
እንደውም የመምጣቱ ነገር ከተነሳ አቀባበሉ በጣም ለየት ከማለቱ የተነሳ ምንድን ነው ምን ስለሆነ የሚሉ comment ሲነሳ አይቻለሁ። እንዴ በዚህ ደረጃ ኤፍሬም ታምሩ፣ ብርሃኑ ተዘራ በኪነ ጥበብ በጣም ትልቅ ግርግር ነበረ ዳላስ ኤርፖርት ላይ። ስለሱ እስኪ ንገሩኝ። ምክንያቱም በጊዜው comment ኡን አይተሽዋል?
የሚሰማሽን እስኪ አንቺ።
እኔ የማውቀው ባሌ እንደሚቀበለኝ ነው፣ ወይ ምናልባት አንድ ጓደኛው ሊኖር ይችላል።
እሺ።
እኔ የማውቀው ይህንን ነው። በመጀመሪያ ብሬና ኤፍሬምን እነሱ ያውቃሉ፣ እኔ አላውቅም። በአንድ plane እንደምንመጣ እና የሆነ ሰዓት ላይ መጣ ማለት ነው። ብሬ ብርዬ አንድ ላይ ነው እንደምንሄድ ቻው እኮ ብዬዋለሁ። ለካ አውቀው ነው surprise ሊያደርጉኝ። ኤፍሬም እዛ ጋር ነው ልጅ ተኝቷል አለኝ። Business class ውስጥ ነበርን። አንድ ላይ ነው የምንሄደው ማለት ደስ አለኝ በጣም። እንዴ ለወንድማችንማ አጅበን ነው እንጂ የምንሄደው። እኔ እኮ አላውቅም አልኩት። እኛ እናውቃለን እንዴ ይሄ ሁሉ አብዮት እኮ በቃ እቅዱ ሁሉ አንቺ መታሽ ሚስቴ መታ እንዲህ ሚስቴ መታና ይሄንን ደስታማ በቃ ልናስደስተዋሉ። እግዚአብሔር ይስጣቸው። በዚህ አጋጣሚ ሁለቱንም ኤፊንም ብሬንም ወንድሞቹ ናቸው። ብሬ ልክ በቃ ስንወጣ ህዝቡ ብዛቱ ደነገጥኩ በቃ እና ምን እንደሆነ የሆነ ያ ሁሉ ሰው ሊቀበለኝ በጣም በቃ እኔ በዚህ አጋጣሚ እንዴት እንደማስረዳ አላውቅም። ብዙ ጊዜ እኔ ሰው ግን ምናምን ምናምን እል ነበር። አንዳንድ ጊዜ የምላቸው ነገሮች አሉ። እኔ እዚህ ሀገር ከመጣው ያየሁት ሰው በጣም ህይወታችን ላይ በቃ አካባቢያችን ላይ የነበረው ሰው ሊሆን ይችላል እንጂ ሰው በቃ እንዴ ያለ ሰው ምንም ነን። እኔም ምንም የትኛው ውለታ ያልኩላቸው ሰዎች አይደሉም። እንግዲህ ወይ የእሱም ጥሩነት ሊሆን ይችላል እነሱ መልካም ስለሆኑ ከአቀባበሌ ጀምሮ እኔ እዚህ ሀገር እዚህ ወልጄ ያልመጣ አርቲስት የለም። እንደ ኢትዮጵያ ነው በቃ እኔ ሰው የሚመጣ መጥቶ የሚጠይቀኝም አልመሰለኝም ነበር። በጣም ጓደኞቹ እከሌ እከሌ ብሎ ለማመስገን በጣም ይከብደኛል ብዙ ስለሆኑ ከአቀባበሌ ጀምሮ baby shower ኡን እዚህ ጋር እንዲህ surprise እንዳደረገኝ ተሰብስበው በየተራ እየመጡ እኔ እንደውም እንደ ኢትዮጵያ ነው የታረስኩት።
እንዴት እንደማስረዳ አላውቅም። አቀባበሌን አሳምረው baby shower ኡን እንደገና ሁሉም መጥተው በቃ ሊያስደስቱኝ ሁሉም ያለ ሰው ምንም ነን። ምክንያቱም እኔ ምንም አርጌላቸው አይደለም፣ ጥሩ ስለሆኑ ነው፣ መልካም ስለሆኑ ነው እንጂ አያውቁኝም እኮ ከቲቪ ውጪ። ግን ሁሉም ሰው በቃ በጣም ጥሩ ጥሩ ጓደኞች አሉት። በቃ
ሌላው ምንድን ነው ያው እውነት ለማድረግ እዚህ የማውቃቸው ናቸው። ዳምጥዬን ታውቀዋለህ? የሀገር ፍቅር አሰልጣኝ እኔንም ያሰለጠነኝ እዚህ ደረጃ ደረሰኝ ፈትኖም የቀጠረኝ ደስ የሚል ጎበዝ ተወዛዋዥ አሰልጣኝ ነው። ፊት ለፊት ነው፣ ጥሩ ግንኙነት አለው። ባለቤቱ ደግሞ ጌጥን ታውቃታለህ፣ ጎበዝ ተወዛዋዥ ነች።
የአሜሪካ እናቴ ነው የምላት።
ይሄ አገር ፍቅር እያለች ራሱ ዲዛይኑ ምናምን የምትሰራ ጌጤነሽ አያንሳ ነች፣ እሷ ነች። እነሱ ይሄንን collect የሚያደርጉት የኔ ደስታ እንዳለ እዚህ ሀገር እንዳልኩ ከብዙ ዘፋኞች ጋር ሰርቻለሁ ምናምን ያውቁኛል። መልካም እውነት ትገናኛል። እነሱ ናቸው ሁሉን ነገር አደራርገው ሚስቱ ልትመጣለት ነው የእሱ ደስታ ላይ እንካፈላለን ብለው እሷ ደስ እንዲላት ስትመጣ ሞራል እንዴት ደስ እንዳለኝ ከህፃነች ትሞት ብቻዬን ከመቀባት አክብሯት አይዞሽ ምናምን እንዴት ሞራል እንደሰጠኝ እኔ ተደስቼ እኔም ራሴን እሷ ተንከታ እኔም አብሬ ተንቀጥቅጫለሁ። ትደነግጣለህ። ክብር የሚሰማ እነሱ ናቸው። በጠቅላላ የሙያ ጓደኞቼ በዚህ አጋጣሚ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዳምጥዬም ጌጥዬም እመቤቴ ማርያም ደግሞ የልባችሁን ትምላላችሁ። በእውነት በጣም ነው ደስ ያለኝ። ይሄ ነው።
ስለ አራሱ ደግሞ እስኪ አራስ ቤት ነበርሽ፣ ማን አረሰሽ?
እኔ የሚገርም ነገር በጣም ፈርቼ ነበረ እዚህ ሀገር ያው ብዙ በቃ እንደ ኢትዮጵያ አይሆንም። ያው እናቴም ስለሌለች በጣም ሀሳብ ሆኖብኝ ነበረ። አክስቴ እዚህ አለች፣ ዲሲ ነበረች ለእኔ ብላ። በዚህ አጋጣሚ በጣም በጣም የማመሰግነው። ብዙ ካወራሁ እንደውም ስለሷ ላለቅስ እችላለሁ። ቤቷን ዘግታ ነው እኔ ጋር የከረመችው ማለት ነው። በቃ ቤቷን ዘግታ መታ የእናቴ ታላቅ እህት ነች።
የማፊ in the house እናት እንዴ?
አዎ ምንድን ነው ማመልጥህ አንተ ግን ከየት ነው የምታመጣው እንዴ?
ማፊ in the house አይ ቆይ ቆይ፣ አይ
እንዴ surprise አደረገ።
ስላየኋቸው ነው።
እሺ
ማፊ in the house እና አንቺ የእህታማቾች ልጆች ናችሁ?
አዎ cousin ነን።
Wow!
የእኔ እናትና የእሷ እናት
ንግስቴ in the house፣ ንግስቴ in the house።
የእኔ እናትና የእሷ እናት ታማቾች ናቸው። እና እንዴት ቤቷን ዘግታ ከወለድኩ ጀምሮ ነው የምልህ። በቃ በጣም ከባድ ነው። ባትኖር ምን ሆን ነበረ እስክል ድረስ ማለት ነው። እኔ እንደ ኢትዮጵያ ነው የታረስኩት። በቃ እሷ አለችን እናቴ እንዳለች ነው የምቆጥረው። እሷ አለች። እንደገና የሚሉና ታላቅ እህትም አለች። የመጀመሪያ ልጅ እዚህ ነው ያለችው። በጣም ነው ብዙ ነገር የረዳች። እግዚአብሔር ይስጥሽ እድልዬ። በዚህ አጋጣሚ በጣም በጣም ነው የማመሰግነው ስለ ሁሉም ነገር። የእሱ ጓደኞች እኔ እንኳን አግኝቻቸው ማላውቀው አርቲስቶች ደግሞ ከእሱ ጋር ብዙ ማይግባቡ ሴቶች ከሌ ከሌ ካልኩኝ በጣም ብዙ ናቸው። ሁሉም መቶ ያልጠየቀኝ አርቲስት የለም። ሁሉም በቃ በጣም አመሰግናለሁ
እንደው እሱ ላይ እያየው ነበር። አንድ ፎቶ አሳያችኋለሁ። ምክንያቱም ናቲማን ልጃችሁን ታቅፎ ፎቶ social media ላይ ተለቀቀ እና የአብዮትና የንግስቲ ልጅ ናቲማን ክርስትና አነሳ። ዜናው እኮ ነው።
ሴት ነች። ያው ፈለግ ቢሆን ለናትዬ ናትዬ በጣም የምወደው የማከብረው እዚህም አብረን ኖረናል። በጣም የምወደው ምርጥ ወንድሜ ምርጥ እናቱ ደግሞ እናቱ ከሱ ጋር ከምትጻጻፍ ይልቅ የእሱ እናት ከእኔ ጋር ነው እንደውም የምትጻጻፍ።
ይላል።
እውነት።
ሁሌ ነው የሚለው።
እመቤቴ እንዴ ሬዲ ትጽፍልኛለች፣ እንኳን አደረሰ ሁሉም በቃ ደስ ይለኛል። ናቲ እዚህ ሲመጣ ኮንሰርት ነበረው አይደለ? እሱን ሰራርቶ እንኳን ደስ አለኝ። ከሱ ከሚስቴ ጋር በጣም ነው የሚግባቡት። ጥሩ ልጅ ነው። መጥቶ እሷን ጠይቋት የዛኔ አብረን ስናሳልፍ ፎቶ ትነሳ የለ ያንን አድርጎት ቢሆን ወንድ ቢሆንማ ለናትዬ my brother በጣም ወደው እኮ ናቲ እንዴ መድኃኒዓለም ይስጠኝ ለናቲ እንዴ በጣም በጣም ወደው ወንድ
ስለዚህ ሁለተኛው ለናቲ ነው። ቆይ ለናቲ ነው ወንዱ
ይኸውልህ ፎቶ post አድርገን አናውቅም። የሚገርም እና የእሱን ነው ያደረኩት አጋጣሚ።
ወንድ ሲሆን የምር እናስደርግለታለን። ገብቶሃል?
ለናቲ ሲባል ፎቶ ተለጥፎ አያውቅም። የመጀመሪያው
ለዛ ነው እንጂ የሁሉንም አርቲስት የመጡትን ሁሉማ በቃ ምንድን ነው ኮንሰርት ነው እንዴ?
ግን አሁን አሁን የማየው አንድ ፋሽን አለ። ልጅ ዝነኞች ከወለዱ በኋላ ደስታቸውን ወዳጅ ዘመድ እንዲጋራ ይፈልጋሉ። ግን የልጃቸውን ፎቶ ደግሞ አያሳዩ። ከነዛ መሃል እናንተም አላችሁበት መሰለኝ። ለምንድን ነው?
ጠይቀ መልሽ እንዴ
ጠይቀህ
ይመልሱ ይመልሱ ይመልሱ።
ለመሰለህ ቆይ ምናምን ስለምልህ እኮ ነው። አይ ስለምልህ ምንም ትንሽ አድርግ። እኔ እንደዚህ በእንትን አላምንም። ትንሽ ገና አራስ ስለሆነች እንጂ ውበቷን አይተኸዋል።
አዎ በጣም ማን
ወርቅ የሆነች የምታምር ልጅ
ወርቅ
ተባለች?
ስታምር ሜሎና
ሜሎና የማርያም መቀነት
Wow!
ማለት ነው። ባይዘ
የማርያም መቀነት
ምክንያቱም
ማንን እንደምትመስል ግን በዛው
አንቺ
እኔ ልናገር እሱ አብዮት ተበልተሃል።
ላላዩት
አዎ ወንዱ ላይ ምናልባት
ተስፋ አደርጋለሁ።
ትበረታለህ፣ ትበረታለህ።
ተግተህ አዎ እንጂ ሴቱ ላይ ሴቷ ላይ አዎ እንኳንም ሆነች
ሁሉ ነገር እሷን ነው የምትመስለው። እመብርሃንን ሰይፉ እንኳን ይገባታል።
ይገባ።
Especially ሊወልዱ 2 ወር ሲቀራቸው አይተሃል። ሽንት ቤት ነው አይ እንዴ መከራ እኮ ነው የሚያዩት።
ምጥ ነው።
እንዴ
በምጥ ወለድሽ?
በምጥ አይደለም ልጄ በጣም ትልቅ ነበረች። እንዴት ላስረዳክ? አሁን ለምሳሌ እናት ስለ እናት ሲወራ ብዙዎቻችን ወይም ደግሞ እኔ የሚመስለኝ አድገው በቃ የሚከፈለው sacrifice ምናምን ምናምን ይመስለኝ። እኔ ሌሊት ማለት ሁሉም እናት እኔ ሳለው ሁሉም እናት ካልተንቀሳቀሰች ራሱ ይጨንቀናል። ማለት ልጄ ካልተንቀሳቀሰች ለካ ከሆድ ነው የሚጀምረው በቃ ነው ያልኩት። ለካ እንደዚህ ነው አስሬ ነው የምለው። ወይኔ ግን እናትነት እንዲህ ነው እንዴ እላለሁ። ወይኔ ያልተንቀሳቀስ ኧረ ትተኛ፣ ኧረ ትተኛ ተያት ይለኛል፣ ተይ ይለኛል።
ተኝታ ነው ምንም ነገር አልተንቀሳቀስም። በጣም የሚያሳዝኑት ግን ካሳንሽ ተሞት እና ይገባታል።
እናቴ ምን አለችኝ? የሆነ ቀን video call ላይ አድርጌ እያየችኝ ነው። ምን ተሰማሽን ከወለድሽ በኋላ አለችኝ። እና ብዙ ጊዜ አንቺን አስብሻለሁ አልኳት። በቃ ተሰምቶኝ ከሚያውቀው የበለጠ ብዙ ስለ አንቺ አስባለሁ ስላት እሱ ስለ እኔ ነው አለች። ልጅሽን ስታያት ምንድን ነው feel የምታረጊው? ምን ይሰማሻል አለች ማለት ነው። እና የእውነት ምን ይሰማኛል መሰል ልጄን እያየኋት ህልም አይደለም አይደል አለ ሁሌ እንዳልነቃ ነው የምፈራው። እግዚአብሔር ታለቅስ ነው እንዴ?
አልቃሻ ነች።
አይዞሽ እንዴ
ስማ በጣም የዋህ ነች። አንዴ በደራርቱ አለቀሰች።
ደራርቱ።
እምባዬን አስገባ አጠፋ
አይ መጨታ በጣም ነው የምታለቅሰው። እንዲህ truck እየነዳ ማለት ነው። በየሰዓቱ ነው የምንደዋወለው እና በጣም አልቃሻ ነች።
እምባዬን ቢያጠፋው
እንደው ስታለቀሰች ደውዬላት ምናምን ሰላም ደነገጥኩኝ።
አዎ አውቃለሁ።
ምን ሆንሽ ምናምን አልኩኝ። መጀመሪያ አሁን ያኛው ስላለፈ ነው ልደነግጥ አልችልም፣ ወይ ድራማ ነው የሚሆነው። ደነገጥኩኝ። ምን ሆነሽ ከማን ምናምን ሲል አይደል ምን ሆነሽ ነው ንገረኝ። የዛኔ እነ ደራርቱ እንትን ነበሩ ኦሬገን።
እሺ።
የዛኔ ደራርቱ አትገባም ተብላ በእንትን ምናምን ሬዲዮ ላይ ክርክር ነበር። የናሸብር
አንተ ላይ ነው የሰማሁት።
አዎ አዎ አዎ
ደራርቱና አናደዷት ብላ በደራርቱ ታለቀ። ኧረ ጁስ እየጠጣሽ ነው ደራርቱ፣ ይሄ እንደዚህ ስራ ውስጥ እንደዚህ ያለ ኧረ ተይንሽ አንቺ። እንግዲህ አሁን አይ ነው እንዴት
አይደለም ጉዳዩ
አዎ አዎ።
ያናድዷታል ደራርቱን ካሳንሽ ትሙት እንደዛ ብላ ታለቀሰች።
ስለ በጣም መንፈሳሰስ ነሽ
ኧረ በለ
አዎ በጣም ያየኛል። ታለቅሽ ነው አይደል ምናምን የሚለኝ እና ብቻ
ፍስስ ነው የምታደርገው።
እንዳልነቃ እፈራለሁ ያልኩህ የምሬን ነው። እንዴት ነው የሚሰማሽ ስትለኝ በቃ ህልም አይደለም አይደል ማለት የኔ ልጅ ናት በደሞ የምታሳዝን የምታሳሳ በቃ በጣም በቃ አታለቅስም ጸባይኛ ነች ምናምን እና እያየኋት እግዚአብሔር ህልም አይደለም አይደል በቃ አንተ እግዚአብሔር በጣም ይገርማል። እግዚአብሔር ማለት distance በጣም ያስጠላ ነገር ነው። ተራርቆ መኖር of course ባልና ሚስት ነን፣ ተጋብተናል፣ በየጊዜው ቶሎ ቶሎ እንገናኛለን። እንደውም እድለኛ ነን፣ በጣም ቶሎ ቶሎ ነው የምንገናኘው። እዚህ መጥቼ ህይወት ሲገባኝ የሰውን ኑሮ ሳይ ገንዘብ እንዴት እንደሚሰራ ሳይ በጣም ነው ያደነኩት። ፍቅሬ በጣም በጣም በእጥፍ እጥፍ ነው የጨመረው። እንደዚህ እየተሰራ ነው፣ እንደዚህ ገንዘብ የተገኘ ነው፣ እንደዛ እንደዚህ እግዚአብሔርን ነው የምልህ እና
እየተለፋ። በፊት የነበረሽ የአሜሪካን ግምት እንዴት ነው? ዝም ብሎ
አይ እንደዛ ድካም ማለት ሁሉም ሰው ሰርቶ ነው ገንዘብ የሚያገኘው። ግን ለእሱ ያለኝ ነገር ግን በቃ ድካሙ እንደገና ይኸውልህ ይሰራል፣ በጣም ነው የሚሰራው። ከዛ ገንዘብ ይዞ ይመጣል። እንዝና ገና ምንም በቃ አሁን ደግሞ የት እንደምንሄድ ብቻ ሀገር መርጠሽ ንገሪኝ ነው የሚለኝ። ከዛ እንደፈለግን ነው በቃ ለመዝናናት ወጣን አይደል? ለመዝናናት ነው አገር አቋርጬ የመጣሁት። እንደፈለግን ነው መሆን ያለብን ነው የሚለው። የሚሰራው ገንዘብ ለማግኘት ነው። እሺ ገንዘብ አገኘንስ አላየው ገንዘቡን ነው የሚለኝ። ከያዝን ደግሞ ተዝናንተን enjoy አድርገን እንኑር ነው የሚለው።
ሰዎች ገንዘቡን ብቻ በመሰብሰብ ላይ ያተኩራሉ። የሆነ ሰዓት ላይ ሲባንኑ ግን ገንዘቡ አለ፣ በዛ ደግሞ የመጠቀም ጉልበቱና ፍላጎቱ ደግሞ ይጠፋል።
ያልፍብህና
እንደውም አንድ ፎቶ አይቼ ነበረ። ፈረንጆች ናቸው እና በወጣትነታቸው ስናረጅ ልጆቻችንን አስተምረን ኮሌጅ ልከን እንዝናናለን፣ ዓለም እናያለን ብለው በቃ ገንዘቡን እየሰሩ ልጆቻቸውን አሳደጉ፣ ትምህርት ቤት ወሰዷቸው፣ ልጆቻቸውን ዳሩ ወጡና አሁን ዓለምን እኒ ብለው ሄዱ እና ቬነስ ነው መጀመሪያ ሄዱት ጣሊያን። እና እዛ ላይ የተነሱት ፎቶ ነው። መርከቡ ላይ ያለው ሰውዬ ያለ የሚያሳያቸው ባልና ሚስቶቹ አርጅተው ተቀምጠዋል እና ግን ተኝተዋል። እና ምን ይላል መሰለ?
ምኑን አዩት ታዲያ እነዛ?
አዎ ምን ይላል መሰለ? ወደፊት ያለው ብለህ አታስብ። አንዳንዴ ማየት የምትፈልገው ቦታ ላይ ቆመ ህልም ልታይ ትችላለህ።
ምን ተዝናኑ? አይ ልክ ነው።
እያ አሪፍ ሆነልህ።
በጊዜ መዝናናት አሪፍ ነው።
አዎ በጊዜው በቃ
ሁሉን ነገር በልካት። እውነት ለመናገር እኔ አንደኛ ፍቅር ይዞኛል፣ ሁለተኛ ደግሞ travel እወዳለሁ።
አዎ።
ኮንሶም ኩናማም እንደዚህ በየሲዳማው ምኑም ክሊፕም ሲሰራ መዞር ነው ስራዬ። እንደ ብዙ በጠቅላላ እኔ ብዙ ነው ያየሁት ኢትዮጵያ።
ኢትዮጵያን ያላየው ቦታ ለብዙ
ለውዝዋዜ ክሊፕ እሰራለሁ፣ ኮንሰርት እናቀርባለን። እኔ አገር ፍቅርም ብሔራዊ ቲያትርም ራስ ቲያትርም ማረሚያ ቤትም ነው የሰራሁት። እንደገና ደግሞ ሸራተን የሚሰራው ስራዎች ምናምን ውጭ ሀገር በየአመቱ መሄድ ምናምን በኢትዮጵያ አየር መንገድ በቲያትር ቤት የምትሄዱ አለ። ብዙ ሀገር ነው የምትዞረው። Travel ደስ ይለኛል። አሁን ከእሷ ጋር ተፋቅረህ አገርም እያየ ሚስትህን እንደገና እሷ አታገኝም ባለችኝ እንትኑ አሁን ኢትዮጵያ ብሄድ ከእናትየዋ ጋር ሽማዝርዬ የድሮም ትላለህ፣ ከወንድሟ ጋርም ታወራለህ። ይሻማሃል፣ ጊዜ ይሻማሃል።
ጓደኞች
ይሻማዋል።
ብቻችን አድርጌ አሁን ይነሳሉ። ከሆቴል ወጣን ከኔ ጋር ነች፣ ወተን ከኔ ጋር ነች። ስብሰባ የለም ከጓደኛ የለም።
ሌላ ሰው share አያደርግም።
በቃ መንገድ ላይ እንደፈለክ።
የት የት ሀገር ሄዳችሁ?
ዱባይ ሁለቴ ሄደናል። ያው ኬንያ የተጋባንበት ነው። ማልዲቨስ የሚባል ሀገር ሄደናል።
ማልዲቭስ።
ደሴት ብቻ አስፋልታና የምናና የዛው እኔና ንገሪ ንገሪ።
ስለ እሱ እኔ አንድ ነገር ልንገረው። ምን ሆነ መሰለ፣ ማልዲቭስ ልንሄድ መጀመሪያ book አደረግን ማለት ነው። እንዳለው ኮሮና time ላይ ነበርን። ከዛ 14 ቀን book አደረግን ሆቴል፣ ከተማ ዋናው downtown ኡ ላይ ልንቆይ ማለት ነው። ከዛ 2 ቀን ምናምን ደሴት ሄደን ውሃ ምናምን በቃ እናያለን ምናምን ተባብለን ማለት ነው። ለምን በቃ ማልዲቭስ የሚያምረው ነገር እሱ ነው። እና ፕላናችን 2 ቀን ነበረ እዛ ሪዞርቶቹ ጋር ልንሄድ። ከዛ ስንደርስ የዛን ቀን ከተማው እንዳለ downtown ኡ ዘግተዋል።
ለምን?
የምትኖሩት እንትኑ ላይ ብቻ ነው፣
ኮሮና ልክ እኛ ምንገባ ቀን ማለት ነው። ስለዚህ ግዴታ 14 ቀን ሙሉ ሪዞርት ነው የምንሄደው።
ግን አሪፍ ነው።
መጀመሪያ ወይኔ እንግዲህ 14 ቀን በቃ ከስረናል ብር። ልክ እዛ ግን ስንደርስ እዚህ እንኳን ከሰረናል።
ጫጉላው
ደስ የሚል በቃ ውሃ ላይ ብቻ ነው
በቃ
አዎ፣
በቃ እሷ የምታገኘው ወክል እናደርጋለን ውሃ ነው። እግዚአብሔር ይመስገን። ያው አጉል ውጭ ሀገር አለኝ ብሎ ለመውሰድ ምናምን አይደለም አላማው፣ እሷና እሷን ለማግኘት ፍቅሬን ለመወጣት እግዚአብሔር በረከቱን አድርጎልኝ ነው።
ናፍቆት።
ሰይፉ እመቤቴ ማርያም በረከት አድርጋለኝ። ብዙ ቦታ ነው የሄድነው እንዳልከው አሁን ማልዲቨስም ሄደን ታይላንድም ሄደናል፣ ሮም ፈረንሳይ።
ሮም፣ ፈረንሳይ፣ አዎ።
ወይኔ ቆንጆ፣ ሰላም፣ እንዴት ነሽ? አለን። የስኬቴን ሚስጥር ማወቅ ትፈልጊያለሽ? ካላስቸገርኩሽ እንሂድ።
እንኳን ደህና መጣችሁ።
ወደ ቴክኖሎጂ ዓለም መቀላቀል ይፈልጋሉ? እንግዲያውስ ወደ ዳታኖሚክስ ቴክኖሎጂ ጎራ ይበሉ። የምንሰጣቸው training ኦች
አንደኛው የ data analysis ፕሮግራም ነው። ሁለተኛው ደግሞ business intelligence or ደግሞ BI የሚባል ፕሮግራም አለ። በሶስተኛ ደረጃ ደግሞ AWS cloud።
ዋናው ተግባራችን ማስተማር ብቻ አይደለም። ከተማራችሁ በኋላ የስራው environment ምን እንደሚመስል ትልቅ የሆነ ፕሮጀክት እንሰጣችኋለን። እንዲሁም ደግሞ በስራ ፍለጋና በ resume preparation እንረዳችኋለን። ሌላው ደግሞ አስደሳቹ ዜና ስራ ከተቀጠሩ በኋላ anytime የኛን support ከፈለጉ እዚሁ እንገኛለን።
ምዝገባውን ጀምረናል ለቀጣይ batch።
በአድራሻችን ያገኙናል። ዳታኖሚክስ ቴክኖሎጂ።
መኪና ቅንጦት አይደለም። መኪና ሁነኛ አገልጋይ ነው። ምቾት፣ ውበት፣ ጥንካሬና ፍጥነት የተላበሱ የዘመኑ ምርጫ ዘመናዊ ቄንጠኛ ሱዙኪ መኪኖች ከኢትዮ ክሬዲት ለገበያ ቀርበዋል። ኢትዮ ክሬዲት ሱዙኪ ዲዛይር፣ ሱዙኪ አልቶ፣ ሱዙኪ ሴሌሪዮ እና ሌሎችም ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የግሎ ማድረግ ይችላሉ። 50% የባንክ ብድር ተመቻችቷል። ለገዙት መኪና ደህንነት የጥገና አገልግሎትና በቂ መለዋወጫ አቅርበናል።
በመኪናዎ ወደ ፈለጉበት ቦታ በነጻነት ይጓዙ። ይጎብኙን። ወደ showroom ኣችን ኦሎምፒያ ምንትዋብ ሕንፃ ጎራ ይበሉ። ኢትዮ ክሬዲት።
ተራርቀን 5 ዓመት ከባድ ነው ማለት ቀላል ይመስላል። Distance በጣም ከባድ ነው። ግን እዚህ መጥቼ ደግሞ ሳየው ልጅ ደግሞ ከወለድክ በኋላ የትም አንሄድም። አሁን እየተያየ ከሳሎን መኝታ ቤት ታች basement እየዞረ በቃ። አዎ።
አሜሪካንን አሁን ንግስት ያየችው ማለት ይቻላል?
አይቻልም፣
ከባድ።
አይቻልም።
መኝታ ቤቱን እና ደግሞ ልጅሽን ነው በደንብ ያየሽው ከባልሽ ጋር።
አዎ።
እንደመጣች ወደ ገደለው ነው የገባነው።
አዎ፣ ወዲያ።
ወደ በቃ
አሁን እኮ አመቷ ነው። ወዴት ስትንቀሳቀሳለች? ወደ እንደመጣች የት ሄደናል? አትላንታ የኳሱ
አዎ፣ የትም አይደለም።
ከዛ ውጪ በቃ
እንትን ነው በቃ
ወደፊት ታያለህ።
ወደፊት ታያለሽ። አዎ። ከሁለተኛው ልጅ በኋላ ታያለሽ። ያችኛዋ ንግስቲና እችኛዋ ንግስቲ አነጻጽሪልኝ። ከመውለዷ በፊትና ከወለደሽ በኋላ።
ከመውለዴ በፊት አሁን የሚመስለኝ ስለ እናትነት በቃ እናቶች ልጆቻቸውን ይወዳሉ። በቃ ይሄንን ነው የማውቀው። የሚሰማውን ስሜት እንደዚህ ምልህ አይደለም። ሁሉም ሰው ኖሮት የሚያውቀው ነው። እናትነት እንዲህ ነው ምናምን ምናምን አሁን ብዬ ብነግርክ አይበቃም። ከወለድኩ በኋላ የሚሰማኝ ስሜት በጣም ሌላ ነው። የሆነ ጊዜ እናቴ ምን አለች መሰለ፣ ከወለድሽ በኋላ እንዴት ነው ምንድን ነው እስቲ feel የምታረጊው እስቲ ስሜትሽን ንገሪኝ አለችኝና ብዙ ጊዜ አንቺን አስብሻለሁ አልኳት። አሁን እሱ ስለ እናትሽ ነው ያስብ፣ ስለ ልጅሽ ልጅሽን ስታያት ምንድን ነው የሚሰማሽ አለችኝ። በቃ እያየኋት ህልም አይደለም አይደል እግዚአብሔር ይህችን የመሰለች ልጅ ሰጠኸኝ አምነኸኝ፣ በቃ እንደው ህልምም ከሆነ አልንቃ፣ በቃ እንዳልነቃ ነው የምፈራው። ህልም ይመስለኛል በቃ በጣም። እና እቅዴ ውስጥ እግዚአብሔር ነው የሚያሳካው። በእርግጥ እቅዴ ውስጥ ልክ ከባሌ ጋር ስኖር ማለት ይሄ የኛ ንግግር ነው። ልክ አንድ ላይ ስንሆን ነው የምንወልደው ተባብለን ነው የቆየ ነው ማለት ነው። እና 5 ዓመት ነው ሳንገናኝ የቆየ ነው። በጣም ከባድ ነው። ከዛ ግን እንደመጣው ነው የመውለድ ፕላኔ የነበረኝ እግዚአብሔር ከረዳኝ ማለት ነው። እግዚአብሔርም አላሳፈረኝም። እንደ ህልም በተለይ ለእሱ የሚለው ሁሌ አንድ ላይ ሆነን ነው መውለድ ያለብን። በቃ ጣዕሙን የልጅን ጣዕም በቃ እያየው እንደዚህ በቃ አብረን ሆነን ነው ብሎ ነበረ። እግዚአብሔር ጸሎቱን ሰማ። ልክ እንደመጣው ነው የወለድኩት። በዚህ አጋጣሚ መናገር የምፈልገው እኔ የእኔ ልጅ መውለድ በዚህ ልክ ይህንን ሁሉ ሰው ያስደስተዋል ብዬ እኔ አላሰብኩም። እውነት ነው የምልህ። በጣም በጣም እኔ የማላቃቸው ማቃቸው እኮ ሰዎች በቃ መደሰታቸው ልክ ነው ለእኛ። እማላቃቸው ሰዎች እኔ የሚልኩልኝ message ኣችሁን ያልመለስኩላችሁ ሰዎች ሁላችሁም በጣም ይቅርታ። ለራሴ ራሴ social media ስከፍት ስለ እኔ ሁሉ ላለው ሁሉም ሰው ነው ደስ ያለ። በጣም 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 ነው ስለ እኔ በእኔ ደስታ የተደሰታችሁትን ሁሉንም ሰው ነው ማመሰግነው።
አንድ ያየሁት ቪዲዮ ነበረ። ምናልባት ያው እንግዲህ ላሳያችሁ። አብዮት ሶፋ ላይ ተኝተሃል። እርጉዝ መሆንሽን ያወቅሽበት አጋጣሚ እኛም አይተነዋል። ትንሽ ለየት ያለ ነው። እኔ ካሁን በፊት በዚህ አይነት መንገድ ባሎች surprise የእናንተ ነገር ከጋብቻው ጀምሮ ትንሽ ለየት ለየት ያሉ ደስ የሚሉ የሲኒማ የሚመስሉ ስሜቶች አሉና እስኪ ስለሱ ንገሪኝ።
በጣም። እኔ እንደመጣው አንዱን አመት ለምን ከዛ በኋላ ወደ ስራ ምናምን መግባት ፈልጋለሁ፣ መማር ፈልጋለሁ፣ class መግባት ምናምን እና እንደመጣ የመጀመሪያውን አመት ልጅ ብወልድ ብዬ ነው በቃ አስቤ የነበረው እና ሆነ፣ እግዚአብሔርም አደረገው። የዛኔ እና እሁድ ቀን ነበረ፣ ተኝቷል እሱ ሶፋ ላይ። ጸሎት አደረግኩ። መጀመሪያ ጌታዬ እርዳኝ፣ በቃ በጣም በቃ እንደው በጣም ቆራርጬው ነው ረጅም ሰዓት ያለቀስኩት አለ ውጤቱን ካየው በኋላ ማለት ነው። ከዛ ሳይ already pregnant እርጉዝ መሆኔን አወቅኩኝ። በቃ ገብቼ ጸልዬ አልቅሼ አመስግኜ ምናምን ነው የወረድኩት እና መቅረጽ ጀመርኩ ማለት ነው። እየቀረጽኩ ወረድኩኝ። ከዛ አየኝ፣ ሰጠሁት። አንብቦት ማለት ነው። አንብቦት አልኩ እርጉዝ ነሽ አረገዝሽ አለኝ ማለት ነው። አዎ። ከዛ በኋላ ያለውን ስሜት በቃ በጣም ነው ደስ ያለን። ከዛ ደስ ብሎን ምናምን እኔ እንግዲህ አርቲስት ነኝ፣ በጣም ደስ ብሎ ምናምን አባ እንትኑ ግን አልኩት ከላይ ካየኸው በቃ ቤቱ ስለሆነ እንደዛ ነበረ። ድጋሜ በእናትህ ድጋሜ
ድገም።
ኧረ እኔ ድራማ አልሰራም።
ልቅረጽ፣ ልብስ ልበስ እንዴ?
ያኛውን ያ ልክ ነው።
የምን ድራማ? ኧረ እኔ አልችልበትም። እንዴት እንደዛ ልደሰት ድጋሚ?
ኧረ እኔ ደግሜ አረገዝኩት ወይ አይመጣልኝም።
እንዲህ
ካሳነሽ ትሙት እኔ አልችልም ድራማ፣ እኔ ውዝዋዜ እሱ አሁን እሷን መቀርጻት ቢሆን ውይ ምናምን ትላለች።
እኔ የሆነ አርቲስት ነኝ አልኩ እኔ
ተይ ተይ በቃ ባለው መጀመሪያ ያኛውን ስሜ ነው የቀረጸች።
በቃ ትክክለኛ።
አይ እኔ አልችልም ድራማ
ስለዚህ
ኧረ ተው ግን ከላይ ራቁት። ኧረ በቃ እንዴ ለእኛ ነው አይደል?
ተይ ለማስታወሻ አስቀምጪ አልኳት።
እኔ ደግሞ በቃ post ላደርግ አስቤያለሁኝ ለዛ ነው። እና ከላይ real ስለሆነ እሱን ነው በቃ እሱ የሚወደው። ኧረ እኔ አልደግምም፣ እኔ እኮ ተወዛዋዥ ነኝ፣ እኔ እኮ ድራማ አልሰራም፣ ኧረ ምናምን ነገር ያለኝ እና እንደዛ ነው።
ድራማ
ያው ለምን መሰለህ በጣም ብዙ ሰዎች ያንቺን ልጅ ደግሞ ያሳይ የእናንተ ልጅ እና የእኛን ፕላን ያው እኛና እግዚአብሔር ነው የምናውቀው፣ ግን በጣም ብዙ ሰው ነው የሚመኝልን። የበፊት ፎቶአችን ላይ አብረን የትም ሀገር ሄደን ተነስተን post ስናደርግ ልጅ ቢሰጣችሁ ምናምን ነው የሚለው ሁሉም ሰው። እና እኔ ሰው በዚህ ልክ መደሰታቸው በቃ በጣም ነው በጣም የገረመኝ።
ውለዱ
እና ሁላችሁንም ነው አመሰግነው። በጣም post ያደረጋችሁ surprise ያደረገኝ የሁሉ ሰው መደሰቱ ያው የኢትዮጵያ ፍቅር ይወዳል።
እንዴ
በጣም እሱ ነው feel ያደረኩት እውነት።
አሁን እኮ ብዙ ጊዜ የኪነ ጥበብ ላይ ያሉ couple ኦች እንደዚህ ጥንዶች ትኩረት የመሳብ ነገር አለ። ምክንያቱም እዚህም ሀገር እኮ እንደዛው ነው። ታዋቂ ኪነ ጥበብ ሰዎች ሲጋቡ ወይ ሲዋደዱ ቶሎ የሁለቱም ዝና
ሲሆኑ እና
ሁለት ሲሆን
ሲዳቀል ማለት ነው። ከዛ አንጻር አብዮትም በውዝዋዜው በሙዚቃ ስራው አንቺንም በኪነ ጥበቡ በፊልሙ፣ ምክንያቱም ወደ 8 ፊልም ሰርተሻል።
አዎ
አዎ ለጉማ ታጭተሻል።
አዎ
Wow! እዚህም ከመጣሽ በኋላ እንግዲህ ስሰማ ተከታታይ የቲቪ ድራማ ለመስራት የተዘጋጀሽ ነው።
አዎ
Wow! በቅርብ ቀን ለእይታ ይበቃል ተብሎም ይጠበቃል አይደል?
ቆንጆ ነገር፣ በጣም ቆንጆ ነገር።
የትኛው ይቀድማል? ተከታታይ ድራማው የሚቀድም ይመስልሻል ወይስ ሁለተኛው ነው?
መልሽ እንደ
ከባድ ነው። እግዚአብሔር ይፍቀድ፣ እንደ እግዚአብሔር ፍቃድ። ምክንያቱም እኛ ካሰብነው ይልቅ እሱ የሚያደርገው አይደል ልክ እግዚአብሔር እንደፈቀደ
እግዚአብሔር ይፍቀደው። ግን ዝም ብዬ ሳስብ ፊልሙን የሚጽፈው ሰው እርጉዝ ገጸ ባህሪ ቢያደርጋት ሁለቱም አንድ ላይ እንዲሰራ ብዬ ነው።
እርጉዝ ያርጋት።
Real እንዲሆን
በዚህ አጋጣሚ ኢትዮጵያ ስለሆነ የሚጻፈው እያየክ ነው እንግዲህ ደራሲውን
እያየ ስለሆነ ደራሲው እርጉዝ አርጋት። ለማንኛውም ዋናዋን ገጸ ባህሪ
ከ9 ወር ብቻ ነው እንዲህ የሚቆየው ድራማው። ከዛ ትወልዳለች፣ ይቀጥላል።
ከወለድሽ በኋላ ደግሞ ይቀጥላል።
ያለው ነገር
አሁን ሙሉ ለሙሉ ውዝዋዜ ያቆመሃል አብዮት?
አሁን በቃ 99% አቁሜያለሁ። እውነት ለመናገር ግን ያው አሁን ያው ወደ ስራ ነው። እዚህ ሀገር እንደመጣሁ ብዙ ሰራው ምናምን ይበቃኛል። አሁን ደግሞ ጎበዝ ጎበዝ ልጆች መጥተዋል። ኢትዮጵያዊነት ደስ ይላሉ። ለምን እንደው አጋጣሚ የሆነች ነገርና አሪፍ ነገር ጥሩ ነገር ከመጣ choreographer ሰርቼ እዛ ላይ የሆነች ነገር እንደው ከተሳተፍኩ እንጂ almost አቁሜያለሁ። በቃ
አሁን ለልጅ ነው የምትወዛወዘው፣ በልጅ ነው
ለሚለው
ያስገሳታል።
ኧረ በደንብ አስገዛታለሁ። በጣም የምታምር ሽታዋ ሁሉ ነገር ሰይፉ እግዚአብሔር ክብርና ምስጋና ይግባው።
ጎበዝ ነው።
በቃ መብራን ክብር ምስጋና ይግባት።
አሜን።
ሰይፉ ሙት በቃ በጣም
የእኛን ህይወት እንደቀየረ ብዙ የተጨነቁ ጥንዶች ሰዎች አሉ። የእነሱንም ህይወት ይቀይር የሚል ቅድም ምርቃት ስትመርቂ ስለሰማሁ
አዎ ልጅ የሁሉም ልጅ ለሁሉም ሰው ይስጥ።
ለማንም የልቡን ይሙላለት።
አይደለም።
እግዚአብሔር ለሁሉም ሰው ልጅ ይስጥ። ሌላ ነው በቃ እንደነገርኩህ ይሄ ወልደክ አሁን ልጅ ሁላችንም እንወዳለን አይደለ? ግን ወልደ ስታየው የሚሰማው ስሜት የሚገለጽ የሚነገር አይደለም። አሁን ብነግርህ አይደለም የሚገባ፣ ስላለክ ነው የሚገባ። ሲነገር ሳይሆን ሁሉም ሰው ፊልም የሚያደርገው ነገር ነው በቃ።
አብዮት እዚህ ከመጣ በኋላ ለምሳሌ ብዙዎች መቀየር አለ፣ ምግብ ማብሰል። እኔ ስሰማ ብዙ ባሎች ለሚስቶቻቸው ገንፎ ሰርተው አብልተዋል። አብዮትስ
አልችልም ብታይ በፍጹም የማይሆንልኝ ሰበር ሰበር እሺ የማይለኝ ነገር አልችልም። እሷም ታውቃለች። ይህ ምግብ መስራት በወጥቼ ለቀምስ አልወደውም። የሚያደርጉትም በጣም ጎበዞች ናቸው።
አክብሮት አለ።
ኧረ ጀግኖች ናቸው። እኔ የኔ ስንፍና ነው። የኔ ግን ይሄኛውን አልወደውም። ቤቴን አጸዳለሁ፣ ሳህኑኑ ምናምን ማጣጠብ፣ ቤቱን ማጽዳት፣ trash ዕቃ ማድረግ ምናምን የለም። ከዛ ወደ ስራ። ምርጥ ጎበዝ ሙያተኛ ነች።
እሳቸውስ
እጅ የሚያስቆረጥም ነው የምታበላኝ።
አዎ wow አየህ፣ የልብህን ጎዶሎህ
ስለዚህ እሷም መኖሯ የልቤን ሞላልኝ። መድኃኒዓለም
ጎዶሎ።
ተሞልቷል።
ሞላልኝ።
መብርሃንንም ሞላለች። ሰይፉ ሞት ሰይፉ እሞት ነው የምልህ።
በጣም ደስተኞች ናችሁ።
አዎ እግዚአብሔር ይመስገን፣
በጣም
የዋህ ነች።
እግዚአብሔር ይመስገን።
ስብሰባ የለም በቃ የሚያሰቅፋኖች ምናምን ነገር የለም።
ስብሰባ የለም።
እንደገና ስራ እንደገና እሷ ተው የምትለኝ እተዋለሁ። ተው የምትለኝ ይሄ ወንድ ነኝ እንዴት ሴት ታዘኛለች ምናምን አይደለም። ተው የምትለኝ ነገር ለእኔ የሚበጀኝን ነው።
ለምሳሌ ተው ከተባልከው መሃል
ከተው ተባልከው መሀል አንደኛው ሲጋራ በፊት አጭስ ነበረ። እሷ ነች ያስቆመች። አሁን 4 ዓመቴ ምናምን አጭስ ነበር ሲጋራ ነክቼ አላውቅም። መጠጥ የሚባል አሁን ለምሳሌ ወሩ ሙሉ ነው ምናምን እሰራለሁ አይደል? እንደው እንግዳ ሲኖር ምናምን አንድ ወይ ሁለት በለኬ ካልሆነ በስተቀር ከሰንፊት እሱንም እሷ ነች እመቤቴ እሷ ነች ብዬ አጉል እሷን ምናምን ሚስት ማቆልባበስ ነው እሷ ነች ያስተወች።
እየረሳው መጣ።
ስለዚህ እሺ ነው ምላት። ልክ ነዋ። ሲጋራ አታጭስ እባክሽ ምናምን ብለህ ለብቻዬ ማለት ትችላለህ እኮ ግን ልክ ነው። ለምሳሌ ብሄድ ጨርሳል ጠዋት ላይ እውነቷን ነው ያስተወችኝ። ለዚህ ነው የምወዳት። መጠጡንም ያስተወችኝ ለዛ ነው። ገብርኤልን እድሜና ጤና ይስጥሽ እባክህ እውነት ማርያምን።
አሜን። አብሮ ይስጠን።
አንተስ ማለት እሷ ላይ አይተህ ይሄ ነገር ቢቀር ያልከው ነገር ነበር?
እሷ በየሰዓቱ የምታለቅሰው ነገር በጣም የምታለቅሰው ሰው እንጂ ሌላ ነገር በቃ
እንደውም እዚህ ከመጣሁ አሁን እንደውም እዚህ ከመጣሁ ላለች
ከወለድሽ በኋላ ቀነሰች።
የአብዱ ኪያርን ዘፈን ጋብዛት እንዴ?
የትኛው ቡቡዬ ገብርኤልን
ቡቡዬ ቡቡዬ
በጣም
ቡቡዬ
እንደው እግዚአብሔር ተጨማሪ እንደው በዚህ አጋጣሚ እግዚአብሔር ማመስገን ካለባችሁ በህይወታችሁ ውስጥ በቃ እዚህ ቦታ ላይ እግዚአብሔር ደርሶልናል። የሆነ አደጋ ሊሆን ይችላል፣ የሆነ በቃ ነገር ተከስቶ ማለት ነው። ይሄ ሁለተኛ የመኖር ምክንያት እድሌ ነው የምትለው ነገር አለ?
እኔ በእውነት ለመናገር እግዚአብሔር ሁሉ ነገር አድርጎልኛል። ግን እናቴ ከሞተች ጀምሮ እጄ ላይ ነው በጥይት የሞተችው። ትክክልም አልነበርኩኝም። በጣም መጠጣ ነበር ምናምን እጄ ላይ ነው በፋስ የሞተችው። ከዛ አንስቶ ያንን አረጋግቶ አይምሮም ልጥስ ትችላለህ። ያንን አረጋግቶ ሁለተኛ እድል ሰጠኝ። ሙሉ የዛኔ ትክክል አልነበርኩም። አንድ 4 ዓመት 5 ዓመት ወይ መንገድ ላይ ወድቄ ተኝቼ ምናምን እንደዚህ ምናምን ነበርኩኝ። ሌሊት በቀብር መሄድ ምናምን በጣም መጠጣ መሳደብ፣ ቤተ መንግስቱ ጋር ያሉትን በጥፊ ይጥሉኛል ምናምን። አዎ እንደዚህ እንደዚህ አሳልፌ ከዛ እግዚአብሔር አንስቶኛል። ግን ከእናት የበለጠ እናት ስላለችኝ ቅድስት ድንግል ማርያም ክብር ምስጋና ይግባት። ሰላም ሆኛለሁ። ሁሉ ነገር ሰላም ተመስገን።
እሱ ይገርማል።
አሁን ኢትዮጵያ መውለድ አለ በብዙ ነገር፣ አገር ላይ መውለድን የመሰለ ነገር የለም። ሁሉም ነገር በአገር ነው ይባላል። አሜሪካን መውለድስ እንዴት ነው? ምክንያቱም የዚህ ሀገር ባህል ይለያል። እና አንድ ዶክተር ቃለ መጠይቅ እያረኩኝ የወለዱ ሰዎች ሊጠይቁ መጥተው ከኢትዮጵያ የመጡ ናቸው፣ አክስትና እናት ነገር ኮሪደር ላይ አስበሽዋል፣ ቤተስዳ ያለው ሆስፒታል እልልልልልልል አሉ። እና ሰው ሁሉ ወጥቶ ምን ድረሱልን ነው፣ የአምቡላንስም ድምፅ ይመስላል።
ሆስፒታል ውስጥ
ምክንያቱም የድረሱልኝም ይመስላል ፊታቸው ደግሞ አዎ።
እናቶች እንደና ኢትዮጵያ
እና የባህል ግጭት አለ። እዚህ አሁን ለምሳሌ እዚህ ሀገር መውለድ ሆስፒታሉ ምና እንዴት ነው?
እዚህ ሀገር መውለድ ከኔ የበለጠ እኔም አብረን ሆነን መውለድ ፈልግ ነበረ፣ ግን ኢትዮጵያን ብወልድ ብዬ ከሆነ ሲቆይ case ኡ እዚህ በወለድኩ ምናምን ብዬ አስቤ አውቃለሁ። ግን እዚህ ከወለድኩ በኋላ ግን እንኳንም ልክ ነው ነው ያልኩት እሱ። ምክንያቱም እንደ ሀገር የለም ምንም ጥያቄ የለውም። ግን እዚህ መውለድ በጣም treatment ኡ አንተ በቃ እርጉዝ እንደሆንኩ ካወቅኩ ጊዜ ጀምሮ እኔ መተኛት አልቻልኩም። አስሬ ነው የሚደወለው ከሆስፒታል።
እንዴት ነሽ?
አሜሪካ እኮ በጣም እኔ ኢትዮጵያ ሀገራችን አሜሪካ ወርቅ ይዝ ነበር፣ ምርጥ ሀገር ነው። ገብርኤል ወርቅ ይዝ ነው። እኔ ስወደው።
የሚገርም service፣ የሚገርም መስተንግዶ በተመጣጣኝ ዋጋ እዚሁ አሜሪካን ሀገር downtown ሲልቨር ስፕሪንግ በራሳችሁ ልጆች መታችሁ AW ታላቅ አገልግሎት አገኙ እንላለን። እኔንም ወደ ልጅነት መልሶኛል። አስሜ እናመሰግናለን።
አድራሻችን 908 Thayer Avenue ሲልቨር ስፕሪንግ ሜሪላንድ ነው።
ውበትሽ ይገርማል። ምንድን ነው ሚስጥሩ?
የውበቴ ሚስጥር ማወቅ ትፈልጋለህ?
ከተፈቀደልኝ።
ሚስጥሩ እንዲህ ያሳመረኝ ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
አዎ፣ ዳኒ የውበት ሳሎን ውበትን ለመጠበቅ ትክክለኛ ቦታ።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
የምንሰጣቸው አገልግሎቶች
የሴቶችንም የወንዶችንም ፀጉር መቁረጥ፣ የፓይስትራና የ public ስራዎች፣ የፀጉር ስፌትና ሹሩባ፣ ቀለም መቀባት፣ ለማንኛውም ዝግጅት ሰርግን ጨምሮ የሜካፕ ስራ ለሙሽሮች፣ ሙሉ የጥፍር ስራ እንዲሁም ለውበት ማማር የሚያስፈልጉትን ነገር ሁሉ ልምድ ባላቸው ባለሙያዎች እናስተናግዶታለን።
አድራሻችን ጎሮ ገብርኤል ወረድ ብሎ ከንግድ ባንክ ፊት ለፊት በሚገኘው ህንፃ ውስጥ።
አስቀድሞ ቀጠሮ ለመያዝ
992 14 98 98 ይደውሉልን።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
እስኪ ምን ያህል እንደምትተዋውቁ ደግሞ ጥያቄ።
እሺ።
የአብዮት ጫማ ቁጥር ስንት ነው?
42።
ነው?
41 40።
41 40።
ወደ ጠባብ ወደ ሰፊ 40 ይሆነኛል። ወደ ሰፊ ሲሆን በጣም ጠባብ ከሆነ አንዳንድ ጫማዎች አነስ የሌለ 41።
የንግስቲ የአያት ስም ማን ነው?
መኮንን ነው። ንጉሱ መኮንን።
ደስ ይላል። ሸምድደኸዋል ያኔ process ኡ ላይ process። ቆይ እዚህ ከመጣ አሁን አጠቃላይ ስንት ዓመት?
13 ዓመት፣ አሁን ወደ 14።
13 ዓመት። መጀመሪያ ስትመጣ የመጣው ለሙዚቃ ስራ ነበር አስታውሳለሁ። በምነው ሸዋ አማካኝነት።
በምነው ሸዋ ነው። ምነው ሸዋ እዚህ ሲልቨር ስፕሪንግ የሚካሄድ ባህል አለው። ለዛ ነው እንትን ያለኝ።
እኔ ግን የሰማሁት ምንድነው ልክ ቪዛ እንዳገኘ አብዮት ስለት ስለነበረብህ
ወደ ሄድኩ ወደ ቤቴ የቱን ነው አልመሰለ ያሬድ ሙዚቃ ቤት ዝቅ ብሎ ባጼ ነው ድጋ እንደዚህ ነው።
እሺ እሺ
ሁሌም እመቤቴን ተሳልሜ ነው የሚሄደው።
እሺ
እንደ ነገር ልገባ ስል ቀጥልኩና አንደኛ ከዛ ሀገር መውጣት ፈልጌያለሁ። እንደምታየው ነው ደሞዙ ቅድም እንዳጫወ ያ አይሆንም።
ደሞዙ እሺ አዎ
ውዝዋዜ ደግሞ ከሆነ ሰዓት በኋላ ማንም ዞር ብሎ ነው ምናምን ገንዘቡ ማንም የሚታወቅ ነገር እና ያለን እንትን ህልማችን አውሮፕላን ላይ መውጣት ነው።
አዎ።
የተወዛዋዥ እንዳለ ተወዛዋዥ እንደምታየው ውጭ ሀገር ነው። ልክ እንደ ነገ ሲሆን ሄድኩኝ፣ ማርያምን ጸሎት አደረጉኝ፣ ተሳልኩኝ አልኩ። 33 ነን ሰጡኝ። ቀጥታ ያደርኩት እዛው መድኃኒዓለም የለም ሶስት ዣንጥላ ለመድኃኒዓለም ለእመቤቴ ማርያም ሶስቱ ስላሴዎች ደግሞ ክርስትና አባትም ለሱ ሰጥቼ ነው የመጣሁት።
ቆይ እዛውን በውዝዋዜ 270 ብር አካባቢ ታገኛለህ እና ያንን እያጠራቀምክ መኪና ለምን አትገዛም የሚል ምክር ማን ነበር የሰጠ?
ሜሪ ነች። ሜሪ ምንድን ነው ለእኔ ጥሩ እህቴ ነች። ሜሪ ዲምፕል ታውቃለህ፣ ጎበዝ ተወዛዋዥ ነች። ከእኔ ጋር የምትሰራ በጣም እህቴ ነች። እሷ ምንድን ነው የምትመክረኝ? ምኑን አንዱን አላውቅም እያለ እኔን በጣም ሳስበው ያስቀኛል። እኔ የማይበት angle እና ሜሪ የምታይበት angle ሜሪ ዲምፕል ይኸውልህ ለእኔ በጣም መልካም እህቴ ነች። በቃ ማንም የኢትዮጵያ ሕዝብ ምንድን ትለኛለች፣ መንጃ ፈቃድ አውጣ።
እሺ
ምን ለምን መንጃ ፈቃድ አለኝ እያልኩ ለምንድን ነው መኪና ስገዛ እኔ ምን ሆነሽ እንዴት ብዬ ነው መኪና መገዛው? 219 ተከፍሎኝ በ189 ሳልበላ ሳልጠጣ ደሞዝ ሁሉ ቢቀመጥ መኪና አይገዛም ስታሁን እና መንጃ ፈቃዱ ምን ያደርጋል ያምሻል እንዲህ ብዬ ተናግሪያ ሞተች። እሷ ወደፊት ምን ምናምን ግን እኔም ልክ ነኝ ባለኝ እንትን ነው ምን ይሰራለኝ ሙዚቃዬ ነው። ለዛ ግን ያው እዚህ ሲፈቅድ እንደፈለገ
አዎ፣ ምክንያቱም የተወዛዋዥ እና የስፖርተኛውን የእግር ኳስ ተጫዋች የስራ ዘመን የስራ ጊዜ በጣም አጭር ነው ይባላል።
እድሜ
ምክንያቱም በጣም ስራው በራሱ ቅልጥፍናን፣ እድሜን አብሮ ይሄዳል እና እንግዲህ ቅድም እንዳልከኝ በዛች ዘመን መጠቀም አለብኝ።
ከእድሜ ጋር
ከዚህ በኋላ ግን ምንድን ነው አብዮት የሚሆነው ነው?
እኔ ያው እንዳልኩ እግዚአብሔር እዚህ አምጥቶኛል። ይሄ ምርጥ ሀገር ነው። በጣም የምወደው ሀገር ነው። ስራን ከሰራ የምታገኝበት ሀገር ነው። ስለነገውን ነገር መንገዴን ሁሉ ለእግዚአብሔር ለመድኃኒዓለም ሰጥቼ ከሚስቴ ጋር ከልጄ ጋር ተጋግዘን እሷም አሁን ወደ ትምህርቷም ወደ ሌላም ስለምትገባ እሱን ተጋግዘን ትልቅ ደረጃ ድረስ ነው።
ኢትዮጵያ እያለ ገዳም የምትዞረው ለምን ነበረ?
ቤተክርስቲያን በጣም የምወደው ለእኔ ሰላም እኮ ነው። ውይ እንደገና እኔ እህትም የለኝም፣ ወንድም የለኝም፣ አባት የለኝም፣ እናት የለኝም። እናቴ ምኔ ገበኔን የምነግራት እናቴ እመቤቴ ጋር እሄዳለሁ። ኩኬልሽ ማለት ነው። ቤተክርስቲያን ስላሴ ያው የአራት ኪሎ ልጅ ጸበል ጠጥተህ መሄድ ነው ወደ ሰላም። እዛ ጋር ነው፣ ቅርብ ነው። 4 ኪሎ በቤተክርስቲያን የተከበበ ነው። በዚህ ጋር ስላሴ ገብርኤል አለ፣ ባለ እግዚአብሔር አለ፣ በዚህ ጋር ኪዳነ ባታ አለ።
ባቱ እያለች
ከትንሽ walk ካረክ ማርቆስን አግኝተህ መድኃኒዓለም ገባ። በቤተክርስቲያን ነው በረከትም የሚሆነው እሱ ነው። ሰላምን የሚሰጥም እሱ ነው። የሚያረጋጋም እሱ ነው። ወደዛ ነው።
እንደው ወደ ንግስት ደግሞ ልምጣ። ምናልባት ኢትዮጵያ እያለሽ እውቅናሽና ኑሮሽ ያልተጣጣመበት ጊዜ ነበረ?
አዎ
ምክንያቱም ወላፈንን እየሰራሽ በጣም ፈመሽ፣
አዎ
ከዛ ግን ታክሲ መጠበቅ ግድ ነበር።
አዎ አዎ
እንዴት ነበር ያ ጊዜ?
ወላፈን የመጀመሪያ ስራዬ ነው እና አንደኛ character ዋ በጣም ነው የምትወደደው። ሁለተኛ ወላፈን በጣም በጣም ተወዳጅ ነው። በቃ ያ ዘመን ደግሞ በጣም ድራማ ይታያል። ኢቢኤስ ብቸኛም ባይሆን በጣም ነው ሰው ጋር ተደራሽነቱ ሰፊ ነበር በጣም። እና በሳምንት ሁለቴ ነው የኛ ድራማ የሚታየው። በቃ በየቤቱ ገባው። ከዛ ታክሲ እንዴት ልሰለፍ፣ ዝናው famous ነቱና አቅሙ አልተመጣጠነም።
እሺ።
ቀስ እያለ ቀስ እየተባለ መኪና ገዛ። ቀስ እየተባለ takes time ግን በአንዴ አይደለም።
አዎ።
እንዴት ልሰለፍ? የመጀመሪያ ቀን ሰው ሲያቀኝ ደነገጥኩ። ያውም ረጅም ገና ብዙ ብዙ episode ታይቶ አይደለም፣ ግን የኔ character በጣም ትወደድ ነበረ። ከአረብ ሀገር ተመላሽ ነበረች እና በዚህ አጋጣሚ አረብ ሀገር ያሉ እህቶቼ በጣም ነው የማመሰግነው። እነሱ ናቸው famous ያደረጉኝ፣ እነሱ ናቸው ማለት ይቻላል። ምክንያቱም በጣም post ያደርጉ ነበረ የኔን ፎቶዎች፣ በጣም ብዙ ሰው post ያደርጋል። የዛኔ ቲክቶክ ምናምን እንደዚህ የለም። በቃ ድምጻችንን የተናገርሽልን እዛ ያለውን ስደት ልክ እንዳልሆነ፣ ስደት ሁሌም ልክ አይደለም፣ የሚደገፍ ነገር አይደለም። ሀገርን የመሰለ ነገር የለም። ያው የተለያየ ጉዳይ ነው ከሀገር የሚያስወጣን እና አረብ ሀገር ያሉ እህቶቼን ሁሉንም ነው ማመስገን የምፈልገው። ሰው ውስጥ በጣም የምትገባ character ነች። ወላፈን ደግሞ በጣም የሚገርም የሚገርም ስራ ነበር፣ ታስታውሰዋለህ መቼም።
አዎ።
እና ለዛ ነው።
አሁን እንደውም ይሄን ቃለ መጠይቅ ዝም ብዬ ይሄን ጨዋታ የሚያይ ሰው ኢትዮጵያ ሆኖ አሁን አብዮትና ንግስት የሚያምር ቤት ገዝተዋል። በቃ ለሰራ ለጠነከረ ሰው ሰው መቀየር የሚችልበት ሀገር ነው። አሁን ያላችሁን በቃ ያለንበትን ነገር ሲያይ በቃ ሰው ቴክኒኩ በባሌም በቦሌም መውጣት አለብኝ የሚል እሳቤ ቢኖረው በእርግጥ አሜሪካ አልጋ ባልጋ ነው።
አይ እንግዲህ እንደ እይታ ነው። እኔ እውነት ዞሮ ዞሮ አልጋ ባልጋ አይደለም፣ ሰርተህ ነው የምታገኘው። አሜሪካ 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 ምንድን ስለሆነ ምናምን እንደው ምርጥ ሀገር ብዙ ያልተነገረለት ምርጥ ሀገር ነው። መድኃኒዓለም እዚህ መምጣት የሚፈልግ የሚሰራ መብራን ታምጣቸው ኧረ ያምጣቸው።
ንግስት
በእርግጥ አሜሪካ የማውቀው የሚመስለኝና ሳየው በጣም ብዙ ልዩነት አለው። በእርግጥ ስራ ተሰርቶ ነው ገንዘብ የሚገኘው እንዳለው ያው ሰርተህ ጥረህ ግራ ብላ እንደተባለው ነው። ግን ሰርተህ ብር ይገኛል እና በጣም ብዙ ምቾት አለ። በጣም በጣም ብዙ ምቾት አለ። ግን ሀገር ይኸውልህ እንደዚህ እኮ ሆኗል። የሆነ ነገር ስናይ የሆነ መንገድ ኢትዮጵያም እኮ እንዲህ ያለ እለዋለሁ። የሆነ ነገር ኢትዮጵያም ወይኔ ይለኛል። እኛ ኢትዮጵያም እኮ እንደዚህ ያለ እኛ እኮ እንደዚህ ነው ምናምን እለዋለሁ እኮ እኔ እኮ ልክ ነው እኮ ግን ምናምን በቃ እኔ ያኛው ይበልጥብኛል።
አሁን ልክ እሷ የምትሄደው መንገድ ልክ ነው የምታወራው አይደል?
አሁን የዛ ብሄድ በ249 ብር ከምቀጠር እዚህ የማገኘው ብር ይበልጥብኛል። እውነታው የለኝም፣ አያኖረኝም እንጂ ሀገር መጥላት አይደለም። ገብቶሃል?
አዎ
አዎ ውይ በጣም
ሄድኩኝ። እሺ ምንድን ላድርግ?
አዎ፣
የቤት ኪራዩ፣ ኑሮ፣ ምኑ እዚህስ ለመለወጥ ከአንዱ ወደ አንዱ ለማደግ ይሆናል ነው። ሀገራችንማ አሁን ክፉ አይንካብን ሀገራችን ነው። አይ of course ግን እዚህ በመምጣቴ ዣንጥላ ድረስ ያስገቡትን ጥቅም እኔ ተጠቅሜያለሁ፣ ወድጄዋለሁ።
ምክንያቱም የህይወትን ለማሻሻል።
ሂጂ ማድረግ ነው እንጂ የምፈልገው ግን እኔ ግን አሁን እዛ ኑር ብትለኝ አይ ምንም በቃ የሆነ እዚህ ግን እንደውም አሜሪካን ኢትዮጵያ እንደ እናቴ አሜሪካን እንደ አባቴ
አዎ አይ
በቃ የምሬ ነው። እኔ የሚሰማኝ ነው
ቆንጆ
እናትና አባት፣ አዎ
በመጥፋት በቃ
ግን እናት ነው ጎበዝ፣ ቆንጆ ነው።
እናት፣ አዎ ይሄ ጥሩ አገላለጽ ነው።
እኔ እንደዛ ነው። እውነት እኔ
በጣም አሪፍ አገላለጽ ነው።
እናት ሀገር ኢትዮጵያ፣ አባት ሀገር አሜሪካ።
ሰይፉ ካሳነሽ አዎ እኔ ካሳነሽ ሰይፉ ሞት አሜሪካ
ኢትዮጵያ እናት ሀገር፣ አሜሪካ አባት ሀገር።
አባት ማለት
ይሄ እኔ ወድጄዋለሁ እውነት። እንግዲህ አሁን ከፊልም ለመጨረሻ ጊዜ የሰራሽው መቼ ነው?
ለመጨረሻ ጊዜ የሰራሁት ማስታወቂያ ነው።
ማስታወቂያ ነው እንዴ?
አዎ
ኦ የትኛውን?
ከዘላለም ኩራባቸው ጋር የቴሌ ማስታወቂያ የመጨረሻ
ባንክ ነው። ቴሌ
ቴሌ። ኦ እና ካሜራ ፊት መጨረሻ በቃ የቀረብሽው ያኔ ነበር ማለት ለስራ።
ለስራ። አዎ
አዎ አሁን በአዲስ ደግሞ script እያየሽ ነው።
አዎ ጠብቁ።
አሁን ከወለድሽ 2 ወርሽ ነው።
አዎ
በ2 ወር ግን የማየው ነገር አስደሳች ነው።
ኧረ ተው ለራሴ ገና በጣም መክሳት አለብኝ እያልኩኝ የዛኔ እንደው የመጨረሻ የ baby shower ኡ ጊዜ መጀመሪያ ቀድሜ ፎቶ ተነሳው ማለት ሳየው በጣም እየወፈርኩ ነው እና በቃ በደንብ ሳይብስብኝ ብዬ ቆንጆ ቆንጆ ፎቶ ተነስቼ ምናምን baby shower ኡ surprise ነው። እኔ እኮ በጣም ከአቅም በላይ ነው የወፈርኩት እና እኔ የመጀመሪያ ሳልወፍር ሳልበላሽ ብዬ ነበር ፎቶ ባሌ ከጓደኛዬ ጋር ተነጋግረው እኔ የማውቀው ምንድነው ምሳ በቃ ይዘሻት በቃ ምሳ ብሉ ምናምን ብሎ በቃ
ከሊና እውነቱን
ከሊና
ሰው ነች
ለመናገር
በሚስቴ ነው ያወቅኳት።
ወይ ሰው ነች፣ በጣም ሰው ነች። በጣም ነው የምንወድሽ።
በቃ ግባባታለሁ። ደስ የምትል እህታችን ነች። እውነት ለመናገር እግዚአብሔር
አዎ ሊና እውነቱን ለመናገር ለሊና በእናታችሁ በጣም
ወይ እኔ ህይወቴን አቅላልኛለች፣ በጣም አቅላልኛለች።
አዎ።
እውነት ለመናገር
እዚህ ከመጣሽ በኋላ አሁን ኢትዮጵያ እያለሽ ብዙ ጓደኞች ነበሩሻል።
አዎ አርቲስቶቹ እንትና እንትና ባልልም ልክ እንደመጣው በስንተኛው ቀን ነው ረቂቅ ቆንጆ እራት የጋበዘችኝ ከሸዊት ጋርና ከአለም ፀሐይ ወዳጆ ጋር ሆነው ሁሉም በቃ እኔ ስም እንዳልጠ ሁሉም አርቲስት እንግዲህ ብዙ ያሳለፍን አይደለንም። እነሱ እዚህ ነው የሚኖሩት፣ እኔ ኢትዮጵያ ነኝ። ግን በጣም ነው ጥሩ ነገር ጥሩ አቀባበል ያደረጉልኝ። እዚህም ደግሞ ከወለድኩ በኋላ ሁሉም ነው የሚመጡት። በቃ መጀመሪያ baby shower ላድርግልሽ ወይ ምናምን ብሎ የነበረ ጉዞኜ እና አይ እዚህ ማን አለኝ ሞባይል መጣ ነው እዚህ ማንም የለኝ ከማን ጋር ነው አልቅሽን ማድረግ አይቻልም
በቃ አልቅሽ ማድረጋቸው
አዎ ይውጣል ይውጣልሽ።
በጣም ዝካል
እና ጓደኞቼ እዚህ አይደሉ baby shower ኧረ ተው በቃ ዝም ብዬ ልውለድ ምንም ቆንጆ ቆንጆ ፎቶ እንነሳለን በቃ it's okay ብዬው በዚህ አለፈ። እኔ የማውቀው እንደቀረ ነው እና ከጓደኛዬ ጋር ምሳ ከሊና ጋር ምሳ ልንበላ ሄደን ለካ እሷ አብረው ጨርሰዋል።
ይሄ አሁን እዚህ ሀገር የማየው አሁን ኢትዮጵያም የጥሩ ፋትስ ማሽን እንደዚህ ነገር አለ።
አዎ
Baby shower በፈረንጆቹ baby shower እንኳን የሚለው ነገር ትንሽ እኔ ስሙ ከምን እንደመጣም ባይገባኝም አዲስ አበባ የዛሬ 4 ዓመት እውነተኛ ታሪክ ነው።
baby shower አዎ
ለባለቤቱ baby shower እናዘጋጅላት ብለው እንግዲህ ጓደኞቿ ሲነግሩት ፎጣ ይዞ ሄዷል። ማለት ሻወር የመሰለው እሱ ከምሬ እኮ ነው የምልሽ።
ልጁ ገላውን ከታጠበ በኋላ ፎጣ
ይሄ baby shower ኡ ምናምን ይሄ ቃሉ ለዚህ ሀገር ይሰራ ይሆናል፣ እኛ ግራ ያጋባል። ግን ያየሁት ነገር እዛ ላይ በጣም ከአንቺ ውጭ ፌስቡክ አለ እንዴ? ወይም ደግሞ social media በንግስቲ ስም አለ? Social media ትጠቀማላችሁ?
እኔ እጠቀማለሁ። ቲክቶክ እጠቀማለሁ።
ቲክቶኩም ፌስቡኩም?
ፌስቡክ አለን፣ fan page አለን፣ ኢንስታግራምም አለን፣ ቲክቶክም አለን።
እኔ ፌስቡክ የለኝም።
አራትም ተጠቃሚ ነኝ።
እጅ ላይ አሁን ካሳነሽ የወላጅ እናትን ስም አያለሁ።
አዎ mother እዚህ ላይ mother እዚህ ጋር መስቀል ነው።
አዎ
አዎ ኪዳነ ምሕረት አለች።
እዚህ ጋር ደግሞ ኪዳነ ምሕረት።
አዎ። የንቅሳቱ ታሪክ አብቅቷል ወይስ የልጅና የንግስቲ ጉዳይ ይቀጥላል?
ንቅሳት አይቀጥልም። ይሄ ያለ የኪዳነ ምሕረት አለ፣ ያው መስቀል አለ። አሁን ልጄና ሚስቴ ንቅሳት በቂ ነው። ይሄ
በአካል አሉ፣
በአካል
አንድ የማርያም መቀነት አለችልኝ፣ እሷ አለች፣ በአካል አለ፣ ትልቋም ልጅ አለች።
በአካል አሉ።
በቃ
ንግስቲ ንቅሳት የለም።
እኔ ደጋፊ አይደለሁም።
አለ
ሰው ላይ ሳይ አያስጠላኝም። አሁን በተለይ የኪዳነ ምሕረትን ሰዓት እንዴት በጣም ነው የሚያምረው። አያምርም? እሱ ላይ በጣም ነው የሚያምርበት እኮ ባለ በጣም ነው የሚያምረው ይሄ ንቅሳት።
Wow እኔ አሁን ነው ያየሁት።
በዚህ ኪዳነ ምሕረት ይህን መስቀሉን ከተመስገን ገብረ እግዚአብሔር ጋር አንድ ቀን ነው የተሰራው።
የተነቀሳችሁት?
ተመስገን ገብረ እግዚአብሔር አዎ።
አዎ።
ኪዳነ ምሕረትንም እዛ ይሄንን እዚህ ነው የተነቀስኩት። ሊና ማስታወሻ ነች ያስነቀሰችኝ የእናቴ።
እስቲ ጓደኞች ምርጫ ላቅርብልህ፣ ከተመስገን ገብረ እግዚአብሔር እና ከጃኪ ጎሴ
በጣም ከባድ ነው። ሁለቱም የራሳቸው quality ያላቸው፣ ሁለቱም የማከብራቸው የምወዳቸው ነው።
በጣም
ተመስገንም ሌላ አይነት ነገር አለው፣ ጃኪም ሌላ አይነት ነገር ያለው። ቀድመህ የምትተዋወቅ ማንን የምታውቀው ብትለኝ አብረን ያደግነው ያው ጃኪ ነው። መቼም የምናገርለት የልቤን የምወደው የማከብረው ቅን ምርጥ ብርሃኑ ተዘራ ምርጥ ወንድሜ ማንም እንዲያውቅልኝ የሚፈልግ
በስመ አብ
የብሬ quality ምንድን ነው የለየት?
በስመ አብ ብርሃኑ።
ብዙ።
እኔ አሜሪካ ግን ክሊፕ አብዛኛው ነው የምተባበር። ይገርማል። በሌላም ነገር ያገኛል። የሆነ ስራ ይኖራል። ኢትዮጵያ እኮ ይዞኝ የመጣው እኮ እሱ ነው። ምርጥ ልጅ የብሬክ quality ደግሞ አቻችሎ ለአንተ አንተ ጋር ነው፣ ለእኔ እኔ ጋር ነው። ሁሉንም ሰው ማስከፈት አይፈልግም። ቶሎ መናደድ አይተው እንደው ነገሮችን ወደ ሳቅ መጫወት ነው። ሁሉ ነገር አላፊ ጠፊ ነው። በሰው ደስተኛ ነው ብርሃኑ ተዘራ ማለት በጣም የምወደው። እድሜና ጤና ይስጥ ብርዬ። ገብርኤል
ብሬ አጠቃላይ እንደ እግዚአብሔር ፈቃድ ያው ሰጪ እግዚአብሔር ቢሆንም ምን ያህል ልጅ እንዲኖራችሁ ትፈልጋላችሁ?
ኧረ ተወኝ ጥያቄ። ከአሁን በፊት እኔ አንድ interview ላይ ማለት ምንድን ነው ያልኩት፣ ንግስት ልጅ ትወዳለች ይባላል እና ምን ያህል ልጅ ቢኖርሽ ደስ ይልሻል አለኝ።
10 ብላሽ
ኑሮዬ በጣም ጥሩ ከሆነማ 10ስ ቢኖረኝ ደስ ነው የሚለኝ እውነት ለመናገር። ግን እዛ ነው ያልኩት።
አሁን እኮ ጥሩ ኑሮሽ እኮ ጥሩ ሆነ።
ማለቴ ኢትዮጵያና እዚህ አስተዳደጉ ገንዘብ እኮ አይደለም። እዛ አጋዥ አለ፣ ቤተሰብ አለ፣ እንዲህ ጎረቤት ጎረቤት አንድ ያሳደገንኛል። እዚህ እንደዛ የለም።
እየኮረኮመ ስለዚህ
ራስህ ነው ኃላፊነት የምትወስደው። ስለዚህ በመጠኑ እግዚአብሔር የፈቀደው
እሱ የፈቀደውን ጤነኛ ልጅ
እንደው ምን
ቁጥር አልጠራም።
ይስጠን እንጂ
ቁጥር አልጠራም። እሺ አሳንሼልሻለሁ ወደ 8
አይ 8 ከደረስኩ 10 አይሻልም? ሚስቴ አልሞላትም እንዴ?
አለ አንተ ላይ ከደረስን አይበቃል።
አዎ ያንተ ራስ
አራት ቆንጆ እኮ ነው።
4 4። አሁን በፊት ጊዜ ለልጅ አቅም ብቻ ነበር ወሳኙ አይደለ? ምን በቃ ሀብት ፍራንክ ካለ ልጅ በገንዘብ ብቻ እንደሚያድግ ነበር የሚታሰበው። አሁን ግን ልጅ ጊዜም ይፈልጋል፣ እኩል ፍቅር ይፈልጋል።
Attention attention በጣም
እና የፈለገ ነገር ቢሆን ደግሞ ቁጥራቸው እየበዛ በሄደ ቁጥር ለሁሉም የሚካፈል እኩል ፍቅርና ጊዜ ማግኘት ከባድ ይመስለኛል።
ከባድ እውነት ነው፣ እውነት ነው።
በጣም በጣም
እና ከዛ አንጻር እንግዲህ
በልኩ ጥሩ ነው።
በልክ
እያለ 6፣ አዎ 6 ጥሩ ነው።
አዎ እንደዛ
6 2 ሊጨምር አስቧል ማለት ነው።
እንዴ በጣም እንዴ
እኔ እኮ ፕሮግራም ኖሮኝ ምናምን አይደለም፣ ግን እኛ ሰፈር መብራት ይቆራረጥ። አንድ ጓደኛችን እንዴት ነው ምናምን አለኝ።
ይተጋገዛሉ።
4 እና እሱ ደግሞ እዚህ እያለ አሁን 6 ያስብ አልኩት።
ጎበዝ ነው።
የማይቆራረጥ መብራት ላይ አንተ መብራት ያልተቆራረጠበት አገር ላይ 6 የወለድክ ቢቆራረጥብህማ
መብራት 16።
እና አንዳንዴ ያው እግዚአብሔር ይስጥ ልጅን ነገር።
አሜን።
አዎ እግዚአብሔር
እውነት ነው።
እሺ ልመልስ ወደኋላ።
እሺ።
ከአሁን በፊት ስላንተ ስሰማ በቴዲ አፍሮ አባት ስም የእግር ኳስ ክለብ አቋቁመህ ነበር። ክለቡ ፕሪሚየር ሊግ ላይ ይጠበቅ ነበር። በጣም ተስፋ ያለው ነበረ። ግን ይመስለኛል ምንድን ነው የተፈጠረው?
አይደለም ይኸውልህ፣ አይ በቴዲ አፍሮ አባት ስም መቋቋም አይደለም፣ በአራት ኪሎ ተስፋ የተቋቋመው ላይ ስፖንሰር አሁን ለምሳሌ የተወሰነ ነገር ያደርጋል አይደለ?
አዎ
እሱ ስፖንሰር የማሊያ የትጥቅና የምግብ በቀን ሁለቴ ምግብ ያበላቸው ነበር።
ስያሜው ግን ምንድን ነው የእግር ኳስ ቡድኑ?
የአራት ኪሎ ተስፋ እሱ ማሊያ ገዛላቸው።
Okay
ማሊያው ላይ ካሳሁን ገርማሞ፣ ከዛ ምግብ አንድ 3 ዓመት 4 ዓመት እንደሱ ረዳ።
ኦ
ከዛ የአራት ኪሎ ተስፋ ምንድን ነው እያሸነፈው ላይ ላይ ወጡ።
እሺ
ሁለተኛ ያ ከዛ ወዴት ይሆናል? መቀሌ ሄደህ መጫወት አለብህ።
ባህር ዳር ምናምን
ለዛ ከባድ ወጪ ያስፈልጋል።
ውይ
ከዛ የዛኔ ቴዲ ምንድነው ብዙ ወጪ ነው። ኮካና ካንጋሩን ሊያናግርልን እያለ አሜሪካ ሄደ መሰለኝ ለስራ።
እሺ
ከዛ እዛ ሁኔታ ላይ እያለ ውሃ ልማት የኳስ ቡድን የላቸውም። ይሄ ውሃ ልማት ድሮም የለውም። ኤልፓ ምናምን ነው መድን ምናምን የለ። ውሃ ልማት እኔ ላይ ያዛቸዋለሁ። ውሃ ልማት ወሰደኝ። ከዛ በሰርቪስ ልምዛለ ውሃ ልማት ገቡ። በቃ በዛ አቆምኩኝ።
wow። ከዛ የወጡና ትልቅ ተጫዋች የሆኑ ልጆች አሉ።
አዎ ብዙ ያው ትልቅ ስለ ወደ ውጭ ሀገር አለም እዛው ወደ መድን ወደ አዎ እዛው ውሃ ልማት ራሱ አደገ እንጂ ፕሪሚየር ሊግ ራሱ ፕሪሚየር ሊግ ሁሉ ገብተዋል እኮ።
እዛው ግን ለክለብ ምናምን። አሁን እንደው ከእናንተ ፍቅርና ትዳር ተነስታችሁ ምናልባት የርቀት ፍቅር ላይ ያሉ የሚሰቃዩ ይኖራሉ። ለእነሱ የሚሆን ተስፋ ከእናንተ ልምድ ተነስታችሁ ምን ማለት ትችላላችሁ?
ከባድ ነው። ተራርቆ መኖር በጣም ከባድ ነው። ከፍቅረኛ ጋር፣ ከቤተሰብ ጋር በጣም መጠበቅ ከባድ ነው። በአጠቃላይ ምንም ነገር ላይ ህይወት ላይ መጠበቅ ከባድ ነው። ግን እግዚአብሔር ቀን አለው ለምንም። ዋናው ነገር ጠብቀን ጠብቀን እግዚአብሔር ሲመጣ ቦታችን ላይ ሆኖ ያገኘን ነው። እግዚአብሔር ሰምቶኛል ነው የምለው። ምንም ያህል ጊዜው ቢረዝም እንደዚህ ይሄን ያህል ጊዜ እንቆያለን ብለን አላሰብንም እውነት ለመናገር፣ ግን እግዚአብሔር አደረገልን እና በመጠበቅ ላይ ያላላችሁ ያለ በጣም ብዙ couple ይኖራል እና በቃ እግዚአብሔር ያቅርብላችሁ ጊዜውን እና በትዕግስትና በጽናት መቆየት ነው። በቃ መጠበቅ፣ የምትወደውን ነገር ለምትወደው ሰው በቃ መኖር፣ ለዛ ሰው ስትወደው ትኖርለት አይደለ? በቃ ስትጋባ ደግሞ እኛ ደግሞ በቤተክርስቲያን የተጋባ ነው። በቃ እግዚአብሔር እንደዚህ ተራርቃችሁ ኑሩም ካለ እንኖር ነበረ እኮ።
ከወልደህ ካልወለዱት ጋር የምታወራው ነገር ብዙ ጊዜ አያግባባም። የጓደኛ ለውጥ አረጋችሁ? ወደ ወለደ ዞራችኋል?
ጓደኛ ለውጥ አላደረኩም። ማለት ያው ብሬ ነው፣ ከብሬ ጋር ነው የምውለው። ብሬም እዛ ነው ያለው። ብሬም እዚህ እንጻጻፋለን። እዚህም ጌቱ ነው። በፊትም ጌቱ የኛ ጓደኛዬ ነው። እነ ዳምጣም ጋርም ቤተሰብ
ልጆች አለው።
እነሱም ልጆች
ነኝ። ዳምጤ
ልጅ የሌለው የለም
አሉ።
እያለ
ልጅ የሌለው የለም።
የለም። አዎ።
ነው ጌቱም ቤተሰቡ መጣለት እንጂ ልጆቹ እሱም ትዳር አለው።
ኦ ምክንያቱም ላልወለደ ሰው ስለ ልጅ ስታወራው ብዙ ጊዜ ምን
ኧረ እኔም ገብቶኝ አያውቅም የሚመስለኝ ራሱ የጓደኛዬ ልጅ በጣም የምወደው አለ። በቃ እንዲህ በቃ አንጀቴ ነው ነው የምልህ። እና አንድ ቀን ምን አለችኝ፣ አሁን በጣም የምትወጂው አይደለ አለችኝ። አዎ። ስትወልጂ ግን ከዚህ ይበልጣል አለችኝ። ስትወልጂ ስሜቱ ይሄ ብቻ እንዳይመስልሽ በቃ። ግን እውነትም አሁን ወልጄ ደግሞ ሳየው በቃ ስትኖረው የሚሰማ ሌላ ስሜት አለ። ስትሆነው በጣም ሌላ ስሜት ነው። ልጅ
እንደው ምን ናፈቀሽ ለስንብት? እዚህ ከመጣሽ በኋላ እርግጠኛ ነኝ ኢትዮጵያ ላይ ሁለታችሁም መሰረት አላችሁ። አንተ እንኳን ቀድመን የወጣው፣ እሷ ከመጣሽ በኋላ በቃ ብዙም ዝም ብዬ ሳስበው በጣም የናፈቀህን ነገር ያገኘ ይመስለኛል። እሷ ግን ትኩስ የመጣች ስለሆነች ብዙ የናፈቃት ነገር አለ ብዬ አስባለሁ።
አንዳንድ
ከደረደርኩት በጣም ሁሉም ነገር ግን እኔ ከቤተሰቤ ጋር በጣም close ነን። እኔ ነኝ የመጀመሪያ ልጅ፣ እኔ ብቻ ነኝ ሴት፣ ሶስት ወንድሞች አሉኝ እና በቃ ከእነሱ ጋር የማሳልፈው time ሁሉም ነገር ይናፍቃል። በእርግጥ ግን በቃ ከእነሱ ጋር የምናሳልፈው time በቃ የኔ quality ነገር ኢትዮጵያ ስኖር በጣም enjoy የማደርግበት በቃ የኔ happy place የምለው ወንድሞቼና እናቴ ጋር በቃ ቁጭ ብለን ስናወራ ነው። እሱ ትንሽ ግን ቀንሻለሁ ፍቅር ልጄን ከወለድኩ በኋላ ይሉኛል።
አዎ ወደዚህ ደግሞ
አዎ።
ይኸው ለዛ ካሜራ ሁለታችሁ ማለት የምትፈልጉት የስንብት መልእክት ካለ አብዮት።
እሺ፣ መጀመሪያ በጣም ፊት ለፊት ማለት የሚፈልገው አንተን ነው። ሰይፉ ሙት በጣም ነው የማከብር የምወደው። ምን ከሳንሽ ትሞት ነው
በጣም።
እግዚአብሔር ይስጥልኝ።
በፊት ለፊቱ ፊት ለፊቴ ስለሆነ ነው ምናምን የሚለውን አይደለም። አዎ ፊት ለፊት ልልክ ስለፈለኩ እንዴት ደስ የሚል መቄዶንያ ላይ ያደረከው ገብርኤልን ነው የምነግርህ። በእውነት በጸሎት ከሚስቴ ጋር ከአንተ ጋር ነበር። ሁሉም አርቲስቶች አንተ ጋር የተሳተፉት ሁሉ እድሜና ጤና ይስጣቸው።
የገረም ጋር ደውለህ ነበረ?
ይጌ የሰፈሬ ልጅ ነው።
አዎ
በእንትን ላኮለት voice
አዎ voice
መልእክት voice።
በሚስ
አዎ
ላክልለት። አዎ።
አነጋገሩ በረከት ነገር ሲሰራ አየህ፣ እንደዛ ነው አነጋገሩ፣ ሁኔታው።
አዎ አዎ
ከአንተ ጋር ደግሞ
አዎ
ሞገሱ መጣ።
የሰፈሬ ልጅ እድሜና ጤና ይስጥህ።
ይግዬ
ቤተሰብን እመቤቴ ማርያም ትጠብቅን፣ የልብህን ትሙራለህ። በጣም ደስ የሚል ነገር ነው ያደረከው ሰይፉ ሙት በጣም የምወደው ማከብር።
በጣም
ሌላው ቤተሰቦቿ፣ እናቷ፣ ወንድሞቿ አስቻለው፣ አብርሽ፣ በሱ ለእኔ ምርጥ ወንድሞቼ ናቸው። እድሜና ጤና ይስጣቸው። ማዘርዬም እድሜና ጤና ይስጥሽ። እነሱን አመሰግናለሁ። ሌላው ሚስቴ በጣም የምወድሽ ማከብርሽ፣ እድሜና ጤና ይስጥሽ።
በጣም ነው የምወደው። አሜን።
በጣም ማፈቅርሽ፣ እወድሻለሁ የኔ ሚስት።
የኔ ባል።
ሁሉን ላደረገ ሁሉን ለሰጠ የሚችል ቸሩ መድኃኒዓለም ክብርና ምስጋና ይግባ። እናቴ እመቤቴ እናት ዓለም እመብርሃን ቅድስት ድንግል ማርያም ክብርና ምስጋና ይግባሽ። ሰይፍዬ እዚህ መተህም ስላገኘሁህ ደስ ብሎኛል።
ያው እንግዲህ አሜሪካን ድረስ መጣሁ። ሰይፉ በኢቢኤስ ከአሜሪካ ከነ አብዮትና ንግስቲ መኖሪያ ቤት ነው በቀጥታ። ንግስት ከወለደች በኋላ በአዲስ ተከታታይ ድራማ ልትመጣ ነው፣ ጠብቋት። አብዮት ግን ያው እንግዲህ ለየት ያለ ነገር ከሌለ በስተቀረ እያለ ነው። ለማንኛውም እንግዲህ ነገ ምን እንደሚፈጠር አናውቅም። እድሜ ከጤና ይስጣችሁ።
አሜን።
ለተደረገልኝ መስተንግዶ ከልብ ነው የማመሰግነው። ስትጋቡ የዳቦ ስም እንደሚወጣ አውቃለሁ። ግን አሁን ከሰራሁት ወይ ከሰማሁት ነገር ተነስቼ ግን የጋራ የዳቦ ስማችሁ ተፋፈሱ ወርቅ ነው። ለተፋፈሱ ወርቅ ከመልእክቶች በኋላ እንመለሳለን። ሰይፉ በኢቢኤስ።